ሊደሞ አይኗንም ልየው ልየው የደንቡላ ድረስ እፎይ ብዬ እንዳድር የልቤን ባይደርስ የልቤን ባይደርስ።
የዛሬ እንትን ያላት ሙዚቃ አላየሽውም እንዴ? በቲክቶክ የለቀቀው።
አንቺ mute ኡን አድርጓል። እሱ ለእሷ
እሷ ነው እኮ mention። እሱ ላይ ስትገቢ ፍቅር የሚላለ ያንን ስትጫኒ ቀጥታ ፍቅር ቲክቶክ ነው የሚያስገባሽ። ለፍቅር እኮ ነው mention ያደርግላት።
አዎ Mention አድርጎታል ለእሷ። እሷን ትላንትና ቪዲዮ mention አድርጋለች።
እሷ
የማን?
የፍቅርዬ ዛሬ የሰራውን ቪዲዮ አብርሽ የፍቅርዬ mention አድርጓታል።
አድርጎላታል። ለፍቅር ነው
እሷም ደግሞ የትላንትን ቪዲዮ mention አድርጋለች ለሱ ማለት ነው። እነሱ አልተጣለሉም።
እሷ ስለ ክብሯ ነው የተናገረችው። ለሴት ልጅ ክብር ይገባታል። እሱ ግን የሆነ ሙዚቃ ጋብዞ mention አድርጎላታል ለፍቅር ማለት ነው።
ለእሷ ነው ይሄ ሙዚቃ፣ ለፍቅርዬ ነው የዘፈንኩት ሙዚቃ።
አያስፈልግም፣ አያስፈልግም። አንደኛ ነገር ወይ ፍቅርዬ ወጥታ ከፉአድ ጋር ያለው ግልጽ ለእኛ ተናግራ የሆነው ትሁን። በቃ እኛም ለምን እንቃጠላለን? ምን ነው
ፍቅር ፉአዲም ጋር ሆነች ማንም ጋር ሆነ ምርጫዋ ነው። ታብርሽ ግን መራቅ አለባት።
ከማን ብቻ ከአብርሽ ጋር በተለይ ከነዚህ ከነ ጽጌ ከነ ዳኒ ከነ ሜሪ የሚባሉ ሰዎቹ ጋር አብርሃም አብሮ የስራ ልጅቷን ስም ማስጠፋት የለበትም። ስለዚህ
እነሱ ሲጀመር ስድብም ተለምደዋል። ይሄ ሰው ስምን ማጥፋትም ተለምደዋል። ሁሉንም ነገር እነሱ ተለምደዋል። ስለዚህ ልጅቷ በቃ የድሮ መስራት እንፈልጋለን እና እሷ በቃ የድሮ ስነ ስርዓቷን መስራት እንፈልጋለን።
ከሌላ ሰው ጋር ከማንም ጋር ተስራ ብቻ ከነዚህ ቡድኖቹ ትውጣ። አሁን አብዛኛው ሰውም እንደዚህ ያለ ነው ለፍቅር ማለት ነው።
ፍቅር መራቅ አለባት። የፈለገው ሰው ጋር ይምጣ አብርሽ ቢፈልግ ሩታ ጋር ቢፈልግ ሜሪ ጋር ቢፈልግ ሌላ ሴት ጋር
የፈለገ ሰው ጋር ስራ ምን አገባን? እኛ የሚገደን ስለ ፍቅርና ስለ ፍቅር ብቻ ነው። እሷ ሚዲያ ላይ ስትንጠለጠል፣ ስትሰደብ፣ አባቷ ስትዘቀዘቅ፣ ስንቃጠል የምናድረው ከእሷ በላይ የእኛ ነን።
እናንተ አሁን መጥፎ መጥፎ ነገር አታውሩ። ምናልባት እነሱ ስራ ስራ ስለሆነ እንዲመጡም ይችላል። እኛ ደግሞ
ምንም መጥፎ ነገር አይደለም።
መጥፎ አይደለም። እኛ መጥፎ ያወራን ሳይሆን ስራም ቢሆኑ ለፍቅር አይመጥኑም ይሄ ቦታ።
እሷ በቃ እሷ ታውቃለች፣ በቃ ሁሉንም ነገር እሷ ታውቃለች። ስለዚህ በቃ ምንም ማድረግ አይችልም። እሺ ምን አርግሽ? Comment እንሰጣለን፣ በቃ ምንም ማድረግ ስለሌለብን
እኛ እንወዳታለን፣ እንደ እህታችን ነው የምናያት፣ እንደግፋታለን። ስለዚህ ደግሞ የማይጠቅማትን ነገር እንነግራታለን።
አዎ እሱማ comment ላይ እኮ እነግራታለን እኮ፣ ግን አሁን እሷ ዛሬም አልመጣችም፣ ትላንትም አልመጣችም። በቃ እሷ እዚህ ድራማ ውስጥ የለችም ማለት ነው። ዛሬ ራሱ አልመጣችም።
በጭራሽ። አብርሽም
አሁን አብርሃምም የራሱ ቤት አልለቀቅም። የሆነ ውስጥ ለውስጥ የሚሰራ ነገር ይኖራላ።
አዎ
እየሄደ ነው ዛሬ፣ እየሄደ እኮ ነው፣ እየሄደ እኮ
እሱ ዛሬ እየሄደ ነው።
ገብተሽ አታዩም እንዴ? እስኪ ሂጅ አገር ሰላም ነው ወይ ሂጅ ልጠይቃት ለያት ሂጅ እኮ ብሎ ሙዚቃ ለቀቀ። ደግሞ
አዎ ሙዚቃ ለቋል። አዎ እቅፌ ላይ አልገባችም።
ሙዚቃው እኮ የሚለው ሂጅ ለያት አገር ሰላም ነው ወይ አለ። አገር እስኪ ሂጅ ለያት እኮ ቀጥታ እኮ
እኮ እሱም እኮ አልለቀቀም ቪዲዮን የራሱ ቤት እስከ ዛሬ እኮ እሱ እኮ በሶስተኛ ቀን ወይ በአራተኛ ቀን ነው በቤታቸው የሚለቁት እኮ አልለቀቀም።
ቲክቶክ ዛሬ ሄዷል።
ቲክቶክ ላይ ለቋል።
አይቻለሁ፣ ውዴ ቲክቶኩን አይቼዋለሁ።
አዎ ይሄንን የዘፈንኩት ለፍቅርዬ ነው።
አያስፈልጋትም፣ አያስፈልጋትም። እዛ ራሱን ይቻል።
አያስፈልጋትም። እንደገና ደግሞ አብርሽ ነገ ማስከኞ ሊሆን ይችላል የሚመጡት። ምንድን ነው ያለው? ሳምንት ዕለታ ያንን ቤት ሲገዛላት ይሄ ቀን ለእኛ ትርጉም ያለው ቀን ነው ብሎ ማስከኞውን ጠብቆ ነው። ባለፈው ቤቱ የጋበዛ ማስቀኞ ቀን ነው። ማስከኞ ቀን ቤቱን ስም ያዞረል እንትን የገዛላት ማስከኞ ቀን ነው። ገባሽ?
ነገ ነው ነገ ሊመጡ ይችላል።
ማስከኞ እንግዲህ የተገናኙበት ቅስም ቀን ሊሆን ይችላል። እንግዲህ ፍቅረኛዋ ነው የምትወድ የምታፈቅረው ነበር። እሱም እንደዛው ድንግልናዋንም የሰጠችበት ቀን ሊሆን ይችላል። አይታወቅም።
አረ ሌላ ነገር ግንኙነት የለም። ድንግልና ምናምን አልሰጠችም። እንዲህ ኧረ ስነ ስርዓት እንደ ልጅቷ ለዚህ ደረጃ አልደረሰችም በእውነት እንዴ።
እንዴ ምን ችግር አለው? የአስገድዷት አይደል? አፍቅራው እኮ ነው። እሱም በጣም ያፈቅራል ነበር። ምን ችግር አለው?
አዎ ግን አይደለም ለዛ ደረጃ ምናምን ለዛ የሆነ ንክኪ ደረጃ ምናምን አልደረሱም። እናቴ
ታዲያ ቆይ አዳምጪኝ እሺ። ታዲያ የዛሬው ቀን የሚገባው ቀን ይገባዋል እያሉ
ለምንድን ነው እንደዛ የሚያወሩ?
እንደዛ ያለው ምን መሰለሽ ከቤተሰብ ጋር ያስተዋወቀበት እንደውም ፎቶ ሲነሳ ፎቶ አነሳስ ምናምን
ከቤተሰብ ጋር ያስተው አይደለም፣ እንደዛ አይደለም።
የፎቶ አነሳስ ምናምን ስል ይሄ ቀን ይሄ ፎቶ አነሳሱ ሰው ካወቀ ይወቅ።
ጉልበቱ ላይ አስቀምጦ እኮ ነው የዛሬው ቀን ትርጉም ስላለው ነው ብሎ ጉልበቱ
ቤተሰብ ጋር ሲያስተዋውቅ የተለያየ ፎቶ ተነስቶ ነበሩና ይሄን የሚገባ ሰው ካለ የዛሬ ይችን ቀኗ የፎቶ አነሳስ style ኣችን አይቶ ሰው የገባ ሰው ይወቅ፣ አናብራራም እንጂ ሌላ ነገር ውስጥ አልደረሰችም። ኧረ ተው እንዲያትበሏት በማርያም ወይ።
የኔ ውድ ስሚማ፣ ለአንድ ለማለት እኮ አይደለም። ፎቶ ላይ ተገባሽ እጉልበቱ ላይ አድርጎ ፎቶ ተነሱ። ገባሽ አይደለም?
ወይ ያ ቤተሰብ ለመስታ እንዴ አንድ ነገር ልንገርሽ፣ አንቺ ከፍቅረ ቆይ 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 አንድ ነገር ከፍቅረኛሽ ጋር የግድ ሌላ ነገር ማድረግ ነው እንደ ብዙ ትዝታ ይኖርሻል እኮ 5 ዓመት የህፃንነት።
ስሚ፣ ከፍቅረኛ ጋር አመታትን ታስቆጥርሽ፣ ሁላችንም እኮ አሳልፈናል የፍቅር ላይ ግን ሚዲያ ላይ ስላልወጣን እንጂ ማለት ነው።
አዎ ቆይ ልንገራችሁ አሁን አንድ ነገር እዚህ ላይ ፍቅረኛሞቹ አንቺ ስትሆኚ
እናንተ አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። እንደዚህ አይነት ነገር አታውሩ። በጎች ታች ላይ እየሰሙ ነው። እንደዚህ አይነት ነገር
ኧረ የለም የለም፣ ይሄ የለም። ስለ በጎቹ ተይ የለም። እኔ በ10 ጣት ተፈርማለሁ። እንዲህ አይነት ልጅቷ ራሷ ክብሯን ጠብቃ የምትኖር ልጅ ናት። እግዚአብሔርን ሀይ
አዎ በቃ እንደዚህ አይነት ነገር አታውሩ።
እሱም ተናግሯል። ምንም ግንኙነት ሌላ ነገር አልተሳሳትንም ብሎ ፉአድ ተናግሯል።
ፉአድ ብቻ ሳይሆን ከዛኛው ጋርም ፍቅር የንክኪ የላትም።
አብርሽም ደግሞ ተፉአድ ጋር ሌላ ነገር እንደሌላቸው ምንም ንክኪ ነገር እንደሌላቸው ነግራኛለች ብሏል። አንዴ አንተና ጋር ማን ነው ይሄ ማርክ የሚባለው ሰውዬ ጋር የተገናኙ ጊዜ ማለት ነው።
ይሄን ስለ ንክኪ ምናምን ሳይሆን ከአብርሃም ጋርም ሌላ ምንም ንክኪ የላትም። በፊትም ቢሆንም ክብሯን ጠብቃ የምትኖር ልጅ ናት ልጅቷ።
ባልተነፍሰው ግቻት
አሁን የእኛ እንደዚህ ቀልድ ያወራሉ፣ ይዘ ደግሞ በጎቹ ያወራሉ። ሁለተኛ እንደዚህ አይነት ቀልድ እንዳታወሩ። እነሱ ቀልድ አያውቁም እኮ ሶፍዬ።
እሷ ታዲያ እንደ ሩታ ተንበርክካ ለመነች ተንበርክኮ
አይደለም እነሱ ቆይ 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 ጥያቄ ሲጠየቁ ከማለያየታቸው ትንሽ ወራት በፊት ቪዲዮውን አይተሽ ከሆነ ሶፊ ቆይ ልንገርሽ። ከዛ ሲጠየቅ በመሀላቸው ምን ተፈጥሮ ያውቃል ሌላ ብሎ ሲጠየቁ እስከ ዛሬ ምንም የተፈጠረ ነገር የለም ፍቅር የምታሳስት ልጅ አይደለችም ብሎ ማለት ሰጥተዋል እኮ።
ሙዚቃው አያሰማም። የላከ ዛሬ የጋበዛት ሙዚቃ
ቆይ አንድ ቀንሺ፣ አንድ ቀንሺ፣ ቆይ ልንገራት እና ላንቺ ነው ሶፊ፣ እሷ ከአብርሃም ጋር የሰራችው የሆነ ጥያቄና መልስ የመለሱት ቪዲዮ አይተሽ ከሆነ በመሀላቸው ምን ተፈጥሮ ያውቃል ማለት ሌላ ጥያቄ ነው። ተረዳሽ?
ባትገባም ከቅፌ ደጄ እንዳድር ሰላም ልያት እስኪ ላግኛት እስኪ ሳያት ቢጠፋኝ ምላት ባልተነፍሰው ግቻት አለ የምለው ሊደሞ አይኗንም
አንተ ፈስ ከውስጤ ከውስጤ።
አብርሽ በሚለቀው ሙዚቃ ለፍቅር እንትና ምንድን ነው ፍቅርን ሲገናኙ የሚሆነው ምናምን እኔ የኔ ያሳለፍኩትን ህይወት ነው የማስታውሰው። ፍቅረኛ ፊቴ ላይ ነው የሚቆምብኝ።
አዎ፣ ግን ሶፊ አንድ ነገር ልንገርሽ፣ የእነሱ ጥያቄውን አልሰማሽም። ቅድም ዘፈን ሆኖ ነው እንጂ ከዚህ በፊት ተጠይቋል ጥያቄ interview በአብርሃም ቪዲዮ ላይ በመሀላቸው ምን ተፈጥሮ ያውቃል ሲል እስከ ዛሬ ምንም ነገር በመሀላችን ተፈጥሮ አያውቅም።
አይቼዋለሁ።
አዎ ልጅቷ የምታሳስት ልጅ አይደለችም። ይደርሳል ብለን ለራሳችን ለቤታችን የራሳችን ጎጃችን መሆን አንዳንድ ነገር ያደረገን ነው፣ ሌላ ነገር ውስጥ አልደረሰንም ብሎ እኮ ግልጽ ተናግሯል። እነሱ ሁለቱም እና ታዲያ እኛ እዚህ ቃጅ የምናወራው በጎች ወስዶ ሌላ ወሬ ያወራሉ።
እኮ አይቼዋለሁ።
ተውት።
እነሱ ጥሩዬ ተጨነቅሽ። ፍቅር እኮ ዓለም ያወቃት እኮ ክብር ያላት ሌላ
ኧረ እነዚህ ከብቶቹ አያውቁማ።
እንዴ ክብር ያላት እኮ ናት። ዓለም እኮ የመሰከረላት ናት።
ቆይ ሶፊዬ፣ እኛ የምንቀልደው የእሷ ደጋፊዎቹ እንዲህ ብሎ ያወራሉ እኮ ነው የሚሉን።
አዎ ይላሉ እኮ።
ምን ቸገረሽ?
ታዲያ እኔ ሌላ ነገር ሳይሆን እነሱ ያላለ ነው ብለዋል ያሉ ደግሞ ይሄን የቀለደ ነው ወስዶ የእሷ ደጋፊዎቹ እንዲህ ብሎ ያወሩ ነው ብሎ ስማችን ያጥፉን።
አይጠፋም። ምን ቸገረሽ? ምንም ይሄ እኮ የሚያጠፋ ነገር እኮ የለውም። እውነት ነው።
የለም ግን ለእነሱ ትልቅ ጥፋት ነው። እንደ እነሱ ምን ምን እንደሚሰድቡ ጆሯችን የሰማን እኮ ነው። እኔ አሁን በእነሱ የተናገሩትን አልደግም። ፈጣሪ ልቦና ይስጣቸው።
እንትን እንደ ሩታ እሷ እስፋልት ላይ ተላልሳለች እንዴ? ከማንም ጋር ክብር
ቆይ ሶፊ ስሚ፣ ብልግናቸው መጨረሻ የእሷ እናት ምን ብሎ ነው የሰደቡት? ልጅቷ ምን ብሎ እንደሰደቡ እኔ አላውራም። ፈጣሪ ፍርዱን ይስጣቸው።
እኔ ለማንኛውም አላህ የሚያውቀውን መጪው ረመዳን ነው፣ ትልቅ ወር ነው። ለፍቅር እኔ በጣም እወዳታለሁኝ። አላህ የተሻለ ህይወት ይስጣት፣ የተስተካከለ ህይወት ይስጣት። በቃ ደስተኛ ሆና ትኑር።
አለቀ በቃ ይሄ ነው የኛ ምኞትም። እሷ ልጅቷ ግን ከዚህ ጋር አያስፈልግም፣ ከዚህ ሰውየው ጋር አያስፈልጋትም።
ፍላጎቷን ሁሉ አላህ ያሟላላት።
እናንተ ሁለቱም ጋር ፍላጎት ሊኖር ይችላል። እንደዚህ አትበሉ። ሁለቱም ጋር ፍላጎት ሊኖር ይችላል። ስለዚህ በቃ
አንድ ነገር እሱ ልል ነበረ እኮ፣ እኔም አሁን እሱ ልል ነበረ። ምናልባት እሷ ከህፃነት ፍቅሯ ስለሆነ ስለምትወደው ፈልጋ ሊሆን ይችላል፣ አላውቅም፣ ግን ውስጥ አይቀበልም። ካላስ።
እኔም እኮ ልጅነት ፍቅር እኮ አይለቅም እኮ፣ ስለዛ እኮ ነው።
ይኸውማ ድብን ያለ ፍቅር እኮ አለ ሁለታቸውም ላይ።
አዎ፣ ትላንት እንዴ አታዩም እንዴ? እሷ ጉንጩን እየሳመች እሱ የሳመችን ጉንጭ ይዞ እዚህ ጋር ቀረ እኮ። አሃ።
ድራማው style ኡ ነው ባካቸው። አዎ።
በቃ ቦታው አይመጥራትም እንጂ እውነት ለመናገር አብርሽ ሰው ያከብራል፣ ለሰው ክብር አለው፣ ጥሩ ልጅ ነው። ግን አቋም የለውም።
እባክሽ ኧረ አቋም የለም፣
ቁርጥነት የለም። በቃ ወንድነት
እንደዚህ አድርጎ አንድ ነገር ልንገራችሁ። ቆይ ፍቅርን አሁን እሱ ያፈቅራል ብለናል አይደለ? ሚስቱ እንዲያርጋ ስታንገለታ፣ መሪን እንዲያርጋ ስታንገላታ፣ እንደዚህ ተናዶ እንዴት እንዴት አደርጋላችሁ ብሎ ሁለተኛው እሷ እንዳትጠይቁ ብሎ ማስቆም ነበረበት። ዘንበል ልጅቷን መዋረዱ ነው የሚፈልገው ሰውዬው። እናንተ አልተረዳችሁ።
ጡርዬ ውዴ፣ አሁን ማለት ነው አብርሽ አቋም ያለው ሰው ቢሆን ፍቅርን ማንም እየመጣ አፉን እንዳይከፍትባት፣ ማንም ደግሞ በመካከላቸው እንዳይገባ ወጥቶ በሚዲያ በቃ እኔ የምኖረው የራሴ ህይወት እኔ ነኝ። ስለ እኔ ህይወት ማንም የሚያገባው ሰው የለም።
አንድ ቀን አወርቷል። እናንተ አንድ ቀን አወርቷል። እኔ እኮ እኔ የራሴ ህይወት ነው የምኖረው።
ማውራት ብሏል፣ ግን ማውራት ይለያያል። ገባሽ?
ሶፊያ፣ አንድ ነገር
ስለ እኔ ህይወት የምኖረው እኔና እኔ ብቻ ነኝ። ስለዚህ ከኤፍሬም ጀምሮ፣ ተኤፍሬም ጀምረህ፣ ተወንድሜ ተኤፍሬም ጀምረህ ስለ እኔ ህይወት አይመለከትም።
ስለ ራሱ
ማንም ስለ እኔ ቪዲዮም ሆነ ምንም ሆነ በእኔና በሩታ መካከል እናስታርቃለን ብላችሁ አትግቡ። አያገባችሁ፣ ማንም አያገባም። እረፉ። በቃ የኔ ህይወት የምኖረው ራሴ ብቻ ነኝ። ፍቅርን ደግሞ እሷ አላጠፋችም፣ እኔ ነኝ የሄድኩባት። ስርዓት ያዙ ታለ ሁሉም ስርዓት ይይዛል።
እሱማ ብለዋል። እኔና ሩታ ባጠፋ ነው ፍቅርን አትስድቧት ብለዋል እኮ።
ብለዋል እኮ።
አቋም የለውም አነጋገሩ ዝም ብሎ
ልጁ ደግሞ ወሳኔነት የለም፣ ቆራጥነት የለም። በቃ ለሴት፣ አዎ ለሴት ልብ ነው ያለው ልጁ ጋር ማለት ነው። ለዛ እኮ ነው።
ሽልጥልጥ ነው፣ የተሽለጠለጠ ሽልጥልጥ ነው።
አዎ ሴት አንዳንድ ሴቶች እኮ ጀግና ሴቶች ራሱ አሉ። በቃ ወሳኔነት ሴት አለ እኮ አንዳንድ ሴቶች ከቆረጠ ቆረጠ። እሱ ግን በቃ የሆነ በቃ ምንድን አንዳንዴ ባል ደግሞ አንድ ነገር ልንገራችሁ፣ እሱ ለቤተሰብ ጫና አለባት፣ ሁለተኛ አባት ጫና አለባት፣ እናቱ ሁሉም እህቱም ሁሉም ጓደኛው ሁሉም ይጭናል። ግን እሱ ይሄ ሁሉ ችሎ በቃ እኔ የራሴ ነው፣ እኔ ደስተኛ መሆኑ እኔ የሚያፈቅር ሴት ጋር ነው የሚለው ለምን አልነገርም? እኔን ጥያቄ እስከ ዛሬ ድረስ ይሄ ነው።
አብርሽ እኮ እናቱም ትጫነው፣ አባቱም ይጫነው፣ ወንድም ቤተሰብ ይጫነው። ተቤት ወጥቷል። ትልቅ ሰው ነው። ህይወቱን እየመራ ነው። እራሱን ችሏል። ስለዚህ ማንንም ማዘጋት ይችላል። አባቱን
መጀመሪያ ውዶች ስሙ፣ መጀመሪያ አሃዱ ብሎ ፍቅሯ የዚች ልጅቷ ፍቅር ሲቀበል ነው የተሳሰተው።
አዎ።
እንዴት መሰላችሁ?
በሰው ግፊት ነው እንዴ?
የሰው ግፊት ነው፣ የሰው ግፊት ነው።
እሺ ቆይ አንድ ልንገራችሁ። ቆያ እኔ አሁን የምለው የኔን ሰምታችሁ በተራ በተራ ማለት የሰው ግፊት ነው አውቃለሁ፣ ግን ትንሽ ይታገሳለሁ። ልጅነትም ወጣትነትም ስላለ ትንሽ ሊታገስ ለኔ ጊዜ ምንም ጊዜ ለምን 1-2 ዓመት አይቆይም? እንዲህ ስራውን የሰራ መታገስ ነበረበት። 1-2 ወር ሳይሞላ ፍቅር ተቀበለ፣ ቀለበት አሰረ። አሁን እንላይ አይሆንማ።
ግፊት ነው ውዴ። እህቱ
አንድ ነገር ልንገራችሁ። እሷ ደግሞ እሱ ደግሞ እዚህ ጋር እናቱም አባትም እኮ ይሄ ጓደኞቹም ሁሉም audience ኡም ጀምሮ ተቀበል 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 እያለ እሷ ደግሞ እያለቀሰች ነው። ይሄ
እሺ ትላንትናም የሰው ምክር ሰምቶ ተቀብሏል። ዛሬም የሰው ምክር ተቀብሎ ይኑር ከእሷ ጋር ካላስ።
ልንገርሽ ደግሞ የሰው ምክር የሚሰማ ሰው ደግሞ መቼም ቢሆንም አቋም አይኖረውም።
አቋም እኮ ትላንትና ምክሩን እንደተቀበለ ዛሬም ቢሆን አሁን እኮ አገር ሁሉ
አንድ ነገር ልንገራችሁ፣ ሩታ የመጣችው ፍቅርና አብርሽ ከጣለቱ ትንሽ ቀን ነው። ከዛ በኋላ እነዚህ ልጆች መልሶ ይታረቁ ይችላል ብላ ቶሎ ብሎ ነው
የሰው ስም አትጥሩ፣ የእሷን ስም አትጥሩ። ሲጀመር እዚህ ቤት የእሷን ስም አትጥሩ። እኛ አሁን የምናወራ የፍቅርዬ ጉዳይ ነው። አትጥሯት። በቃ ስሟ ለምን ስሟን የጠሩ እንዲህ ይላሉ ብሎ ሌላ ነገር ያመጣል።
እና እየፈራሻቸው
እነሱን አትፍሩ። የምር ለምንድን ነው እነሱ የምትፈሩ? እነሱ ለምንድን ነው ስሜን እየጠሩ እያወራ አይደል እንዴ?
Group ተከፍቷል።
ካለምነዋል በሚዲያ እኛ ቪዲዮ አልቀረጥም፣ የብቻ ደብቀን በሚዲያ።
ስሙኝ፣ ዋትሳፕ
እንደነሱ መውረድ የለብንም እኛ።
Group እኮ ተከፍቷል። ዋትሳፕ በውስጥ።
አዎ ከፍተዋል።
የራሳቸው ጉዳይ። Group እንኳን ይቅርና ለምን ቢቢሲ አይከፍቱም? ምን አገባን እኛ።
No, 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 no፣ የኛዎቹ።
በዋትሳፕ ከፍታችኋል?
አዎ።
እንዴ ለምን አላስገቡኝም? ቁጥር ልኬላቸው ነበር እኮ ቀን።
እኔ እንጃ።
እንዴት ናችሁ እናንተ? በቃ ወሬ ከያዛችሁ በቃ ሰላምታም የለማ።
እንዴት ነሽ? ደህና ነሽ?
አረ እናንተ ወሬ የከፋ ነው፣ አደጋ አለው።
እውነት እያወሩ ነው በውስጥ።
የኔ ቆንጆ በጣም ይቅርታ ልብ በእግዚአብሔር የኔ ማር ይቅርታ።
Audience ለምን እንትን አትይኝም? እኔንም ቁጥሬን እኮ ልኬላቸው ነበር ላኪ ብለውኝ።
እኔ እንጃ ይኸው እያወሩ ነው በውስጥ።
ገብተሻል እንዴ አንቺ እነሱ ጋር?
እንዴት ናችሁ? በነገራችን ደህና ናችሁ?
እንዴት ነሽ ውዴ? ሰላም ነሽ ወይ?
ታስገብኛለሽ?
ምን አዲስ ነገር አለ?
እኔ አይደለሁም ዋናዋ ናት። አንተ
አዲስ ነገር ምን አለ እዚህ የተጨቃጨቀን እንደው ሁሌ በቃ በዚህ ላይ ወይኔ እስቲ እንውጣ ከዚህ ወሬ በቃ خلاص ውይ።
እናንተ ትጨቃጨቁ፣ አሁን ጾም ነው። በቃ በእጃችሁ ብቻ መልካም ስራ ስሩት።
በቃ።
ወደፊት በቃ ከዛ በኋላ ለጭቅጭቅ ይደርሳል፣ የትም አይሄድም።
አይ ይሄ ድራማ ሳያልቅ እንዴት ነው የምናቆመው?
ስም ልብ በእግዚአብሔር ስም ወይ አናጾም ወይ
እኔ ስሙ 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 ዛሬ ማለት ነው የገረመኝ ነገር እንንገራችሁ። ሁሌም የእሷ ታሪክ አያልቅምና እንዲህ አሁን እኔ አሁን ነፍሰ ባል ቢኖረኝ ነፍሰ ጡር ከሆንኩት ባሌ አያስመረምረኝማ፣ ሌላ ሰው ነው የሚያስመረምረኝ። ወይ ውርደት፣ ወይ ውርደት!
ባልሽ ነው የሚያስመረምርሽ።
ውሽሜው ነው እንጂ የሚያስመረምረኝ።
አቤት ውርደት! እግዚአብሔር በጣም ሳኩት ዛሬ ማለት ነው። እንደዚህ አይነት በህይወት ሰምቼም አላውቅም።
የት አይተሽ ነው?
እሷስ ብትሆን ማለት ነው እሷስ ብትሆን ተጎትታ ትሄዳለች እንዴ ተመርመሪ ስትባል።
ወይኔ ወይኔ ወይኔ! ለካ ልጁ ልጁን አስመራመረው።
እነሱ ድራማው ያጣጠፉ ነው።
አለ ይሄ ውርደት ነው። በኢትዮጵያ ደረጃ እኔ እንደዚህ አይነት ነገር ውርደት ሰምቼ አላውቅም።
በጣም ትውልድ እኮ አለቀ።
ድራማም ቢሆን የሰው ልጅ ይሄን ያህል ይወርዳል እንዴ?
ትውልድ አለቀ።
የሴት አሰዳቢ እግዚአብሔር፣ እኔ በጾም ውስጥ መሳሳት
በጣም ችግር። እግዚአብሔር ፈጣሪ ልቦና ይስጠን። በእውነት እኛ ሴቶቹ ተዋረደን እኮ በዚህ ዘመን።
እግዚአብሔርን እኛ አፋችን እንደዚህ ወንድ ፊት እንደዚህ ከፍ አድርገን አውርተን አናውቅም።
ወረዱ በጣም።
እንኳን ይሄን ያህል ማለት ነው።
ኧረ በስመ አብ።
ይሄ እኮ ስሙት ነው። ይሄ እኮ የ666 ነው ያካሂዱት አሉት።
ታዲያ
እግዚአብሔርን ፍቅር ከዚህ ትቆጠብ። እግዚአብሔር እግሯ እንዳይደርስ
እኛ የምንለው ያለው ፍቅርን አይመጥናትም። የፈለገ ይሁን እዚህ ስራ ውስጥ ዳግም ማግባት ያለባትን ፍቅር ትችላለች። ራሷን ችላ የምትሰራ ልጅ ናት።
አሁን ፍቅር ቪዲዮ ተለቀቀች፣
እንደ ሰው ከምናሳስት ሰው ከሚሳስት ድንጋይ ተጭሮበት ገደል ቢገባ
መውጣት እንዳለባት እንነግራታለን። በቃ
ሁላችሁም አሁን ምንድን ነው ፍቅር ቤት እየገባን comment ከዚህ ስራ እጅሽን አንቺን አይመጥንሽም ብለን መጻፍ ብቻ ነው።
ይቅርበት። አዎ፣ ስለዚህ ጻፉለት ለፍቅር ማለት ነው።
ሲጀመር አቋም የሌለው ሰው አይሆናትም።
እዚህ ቦታ እንዳትደርስ ማለት ነው።
እኮ
እንዴ አንድ ሰው ብቻ አይደለም እኮ የብዙ ሰው ህይወት ነው እየተበላሸ ያለው። በዚህ ሰዓት ደግሞ ጾም ነው እንዴ ሲጀመር አይጠቅማትም፣ በቃ አይጠቅማትም።
እንዴ
እግዚአብሔር ከዚህ የመጣ ለምን እሳት ነው ይሄ።
በጭራሽ።
ዛሬ መኖሩን ብቻ እንዳትዩት።
አንደኛ ነገር ህይወቷን የእነሱ መሀል በገባች ቁጥር ህይወቷ የተበላሸ ነው የሚሄደው።
ይሄ በስመ አብ ደግሞ ትሰማለች ፍቅር ማለት ነው። የሰው ምክር ስለምትሰማ እናንተ comment ላይ ይሄ ነገር አይሆንልሽም፣ ከእምነትም ጋር አይሄድም፣ ይህንን ከአንቺ አይደለም የተማርነው፣ አንቺ በመልካም ነገር እሺ ብለሽ ልትቀበይ ትችያለሽ፣ ግን አይሆንም ይሄ ነገር።
ይሄም ሲጀመር ይሄ አንቺን አይመጥንሽም። አዎ፣ ከአንቺ እኛ የተማርነው ትልቅ ትምህርት ነው።
ብዙ ሰው ሰውን ከምታሳስች አንቺ ስትመክሪ ነበረ።
ከአንቺ የወሰድነው ትልቅ ትምህርት ነው።
ስለዚህ አይሆንም ብለውት
ትክክል። ያንን እምነትሽን ያንን ትምህርትሽን እንዳታበላሺ። የፈለገ ይሁን ክብሯን ጠብቃ የሚሰራው ነው የሚሻለው።
አዎ እግዚአብሔርን እንዴ እናንተ እኮ ስራ ነው ስራ ነው ትላላችሁ።
አዎ አይሆናትም። ስሚ ልንገርሽ፣
ቆይ አሁን አንድ ነገር ቆይ አሁን አንድ ነገር ኤፍሬም የተንቢ ወንድም ኤፍሬም ለምንድን ነው ከእነሱ ጋር ተደባልቆ ማይሰራው?
ማለት ነው እምነቷን
አሁን እሱ
በጣም አድናቂዋ ነኝ እግዚአብሔርን።
በጣም ያጎቱ ልጅ ነው አለዛ
እና
አስተያየት እንኳ አልሰጠም።
በጭራሽ።
እና ፍቅር አሁን ዩቱብ ትትሰራ ሁላችንን እንጥፍላታለን። ተንበርክኮ የሚለምናት ያርቅስም ይጓጉርም አይመጥናትም።
ራሱ ጉዳይ።
አቋም የለውም። አቋም የሌለው ሰው ለትዳር አይሆን፣ ለፍቅር አይሆን፣ ለጉርብትና እንኳ አይሆንም። አቋም የሌለው ሰው።
አረ ይሄ ለማንም አይሆንም። እናንቺ አቋም የሌለ ሰው ማለት ነው። እግዚአብሔርን ገደል የማያስገባሽ አይሆንም።
አቋም የሌለው ሰው
በቃ እኔ የሚሆንለት ቢሆን ኖሮ እደግፋለሁ። ለምን የአምስተኛ ብዙ ዋጋ የከፈለችበት ነው ደግፋለሁ። ግን አይሆንም በፍጹም ታምር ማለት ነው። እግዚአብሔር
ልብ በእግዚአብሔር አሁን እኮ ሰውየው መወሰን አቅቶታል እኮ።
አንቺ ይሄ ወላዋይ ነው። ነገም እናንተ ልጁ እንኳን ቢኖረው ይሄ አቋም አይደለም። በቃ አእምሮ ትክክል አይደለም፣ ተረብሷል። በቃ አእምሮ ትክክል አይደለም።
ምን መሰላችሁት? አሁንም ልጅቷ ልቧን ለመስበር እንዲህ የታተረ ከዛኛው አለያይቶ ሌላ ነገር ውስጥ ከምትገባ ከዚሁ በቃ አንድ አቋም አለች አቋም አለች ከናስ ኢናፍ በስ።
አሁን ማለት ነው አሁን መልሳ አብርሽ ጋር ተገላይታ ቪዲዮ መገናኘት ታበዛይ፣ መደዋወል ታበዛይ፣ ምን ታበዛይ ትጎዳለች። ገባሽ አይደለ? የመጀመሪያዋ ነው። አሁን ግን እንደጀመረ በሱ
አንቺ ደግሞ ምንድን ነው የምታጨበጭቢ?
በዙ መቀጠል አለባት።
አረ ፍቅር የትችላለች እንዴ? ስንት talent ያላት ስንት ስራ ማስራት የምትችል ልጅ ናት። ምና አገማማት ማግማማት አሉ እማማ ዝናሽ።
ይሆናል ሽልጥልጥ ወንድ ለጓደኛ
ኧረ ወደዛ።
እኔ እናቴ እንኳን ከዚህ ጋር
ቢኖረውማ
አንድ ቀን እንኳን ለደቂቃ እንኳን እሱን አይኑን ማታ ፈልግ ከዚህ አይሆንለትም። በቃ ዘበኛ እንኳን አልቀጥርም።
አቋም ቢኖረው ባለፈው እንትና ቤት
ያሰርቃል።
አንደኛ ቆይ ስሙ አንደኛ
አልፈልግህም አትመጥነኝም ስትለው ሩታን የዛን ሰዓት ነበር ውልቅ አድርጎ ተውስጡ።
ታዲያ አንደኛ ነገር ሰውየው ገንዘብ ወዳድ ነው። ሁለተኛ ነገር አቋም የለም። ሶስተኛ ነገር እራሱን በፈለገው መንገድ የራሱ ስሙ ሰው እንዳጠቁር አይፈልግም።
ኧረ ሰው ነው የሚያሽከረክረው። ሜሪን አታያትም በፈለገበት ስታሽከረክረው።
አራተኛ ነገር ደግሞ ምንድን ነው? ፍቅሩ ልቡ ሁለት ቦታ ነው ያለው። ሰው ባለ ይሄዳል። ትላንትና ተቀበል ስልሽ ዛሬም እንዲህ ስልሽ ኧረ መዲያር እንዲህ አይነት ሰው ምን አይነት ትዳር ምን አይነት ህይወት ይመራል?
ሁለቱንም ማጣት አይፈልግም
እንዴ?
ስሚ ስሚ፣ ወይ እንደዛ እንትናን አይተሸዋል። ሰይድ የመን ማለት ነው የሱምያ ባል ሀያትና እንደ ሱምያ ሁለቶቹንም ማግባት ፈልጎ እንደው
ወይ ፈጣሪ
እንጂ አይረባም።
እንደዚህ አይነት ሰው
የፍቅሬን የቲክቶኳን በክሷ ስም እኮ ብዙ ሰው ይከፈታል። እስቲ ላኩልኝ ትክክለኛውን።
የማን የፍቅር?
ትክክለኛውን ልንገርሽ፣ ትክክለኛውን አብርሽ
ቆይ እኔ share አደርግልሻለሁ በውስጥ hi በይኝ።
ቆይ ኧረ እኔ ልንገርሽ፣
አንቺ ደግሞ follow አልመለሽም መሰለኝ እኮ እኔ follow አድርጌሻለሁ ማለት ነው። በውስጥ መስመር ጽፍልሽ ስል እምቢ ይለኛል።
አረ follow የኔ ድሮ ነው follow ያደረኩሽ፣ follow ነሽ።
خلاص እስቲ እሺ ካለሽ ጻፍልኝ። እሺ።
እስቲ ቆይ አሁን ውስጥ ልግባልሽ። ቆይ አሁን ልግባ።
ውዴ እንትን አብርሽ ዛሬ የለቀቀው ሙዚቃ ውስጥ ገብተሽ እሱ ጋር ስትጫነው ቀጥታ ቲክቶክ ያስገባሻል። ለፍቅር ስለሆነ mention አድርጎላታል። ገባሽ?
በምን?
አብርሽ ቲክቶክ ገብተሽ ፍቅር የሚለውን ስትጫኔው ቀጥታ የሚያስገባሽ ፍቅር ቲክቶክ ውስጥ ነው። ለእሷ ነው mention ያደረገው ሙዚቃውን ለእሷ ነው የጋበዘው። ገባሽ?
አሁን አልችልም፣ ስወጣ ነው share ማድረግልሽ። እሱ አብርሃም ጋር ከገባሽ እሱን የምታውቂ ከሆነ ያስገባሻል። ግን እስቲ በውስጥ
ላኪልኝ። እኔ እሱ ጋር ብዙም አልገባም እባክሽ።
እስቲ እኔ በውስጥ እስቲ በውስጥ አሁን እንዴት አድርጌ አሁን ማግባት አልችልም አይደለ?
አይ።
የእሱን እኮ የእሱ እኮ እንትን ይልሻል። ምንድን ነው የሚባለው እንትናቸው?
አይ ለምን መሰለሽ በፍቅርዬ ስም ብዙ ቲክቶክ ስላለ ስጽፍ የተለያየ ቲክቶክ ነው የሚመጣው።
እንትና አብርሽ ጋር ግቢ፣ አብርሽ ጋር ግቢ።
አንደኛ ነገር አብርሽ ጋር ስትገቢ comment ውስጥ ግቢ፣ comment ውስጥ አለች።
Comment ሳይሆን ሲጀመር ዛሬ የለቀቀው ሙዚቃ mention ኑን ስትነኪው ቀጥታ እሷ ቲክቶክ ያስገባሻል።
እና ብቻ ዞሮ ዞሮ ለፍቅርዬ ከዚህ በኋላ ራሷን አስከብራ የራሷን የተከበረች ስራ ሰርታ ገና ልጅ ናት፣ ገና ትልቅ ደረጃ ትደርሳለች። እንዲህ አይነት ማግማማት ይቅርባት። ትላንትና ትውልድ ሲገሉ የነበሩት መሀል እሷ ነበረች የሚባል ቁጥር ውስጥ እንዳትገባ በቃ ጸሎቴ ነው። አንቺ ሳምሬ የረቢ ሴትዋ።
የምን መልእክት? ለማን ነው ያደረሰው? ማን ነው ያደረሰው? ማን ነው ያደረሰው? እኮ አየሁ። ኧረ እናመሰግናለን የኔ ቆንጆ ህውዬ፣ ውድድ ነው ማድረግሽ። አዎ ጻፉ። ይሄ አይመጥንሽም፣ ይሄ ላንቺ የሚሆንሽ አይደለም። እንደዚህ አይነት ውስጥ ገብተሽ ማግማት ማግማማት ነው ምናምን ይላሉ እማማ ዝናሽ። እንደዚህ አይነት ስትሆን እንደ ፍቅርዬ በራሷ የምትተማመን የሴት ኩሩ ተብላ የሴት ጀግና የተባለች ምን በወጣች ትወርዳለች እዚህ ላይ እንዴ? በጭራሽ አይመጥናትም። በጭራሽ በጭራሽ። አሁን ትላንትና ያችንም ሰው ተቀበል ተቀበል ሲባል እሺ ብሎ ተቀበለ።
እሺ ነው፣ እሺ ነው፣ ዝም ብሎ እሺ።
እንዴ ነገም ደግሞ ሌላ ስትመጣ ፍቅርን ትታ ይችን ተቀበል እሺ ነው። ወያ ጉድ እኮ ነው። ስለዚህ ይሄ አንደኛ ነገር ሰውየው በጣም ገንዘብ ይወዳል። አሁን ከፍቅርዬ ጋር ከመጣ እኮ 24 ሰዓት እስከ 400,000 ቢዮ ይታያል እኮ። ለዛ እኮ ነው።
ኧረ እናቴ እሱ አለቅጥ እንትን ነው፣ በሰው ይመራል። ሲጀመር ዝም ብሎ በሰው የሚመራ ሰው ደግሞ
አዎ። ስለዚህ አንደኛ ነገር እንደ በጣም እነሱ 6-7 ወር በፊት የለቀቁት ቪዲዮ እና ፍቅር ዛሬ ለቀ 24 ሰዓት የሚታየው ቪዲዮ አይገናኝም።
ኧረ እንትን አብርሽ አይረባም፣ ሽልጥልጥ ነው።
እንደዚህ አይነት አቋም የሌለ ብዙ ሰዎቹ ተናግሯል እኮ። ይቺን ልጅ ደግሞ ልቧን ሊሰብራት ፈልጎ ነው ይሄ ሰውዬው። የሆነ ውስጡ የያዘ ጥንስስ ይኖራል፣ ቆዳውን አለስልሶ አስመሳይ ነው ያሉ ብዙ ልጆቹ ያወሩት ነው። ፍቅር ከገባት ይግባ፣ ካልገባት እንግዲህ ምንም ማድረግ አንችልም።
መከታተል እተዋለሁ እንጂ አልቃጠልም። እናቴ እስከዛሬ ስቃጠል የቆየሁት ይበቃኛል።
አዎ እናቴ ትሙት፣ እኔም እንደዛ ያሰብኩት ነው።
እኔ ወላሂ ላዝም አልቃጠልም። ትውት
እንዴ እሷ በተሰደበች ቁጥር በቃ አላል ውስጥሽ ለራስሽ ስጋ ስለያሽ የሚሰማሽ ስሜት አለ። እንዴ እኔ በተለይ አባቷ በተዘቀዘቀች ቀን 2 ቀን እንቅልፍ ሁላ በቃ እንዴት ሰው የሞተ ሰው ይዘቀዝቃል?
በአባቷ እኔም በጣም ተሰምቶኛል። የሞተ ሰው እኔም አባቴ ሞቷል። የአባቴ በጣም ውስጥ የተቀምጧል። የአባቴ ሐዘን
አስብ፣ አባትና ሴት ልጅ ምን ያክል እንደምንዋደድ እኔም ራሴ ላይ አውቃለሁ። አባትም በጣም ነው ወደው። እኔ ልጅ ያለው ነው አባትም የሞተው በጣም ወዳለሁ። ሰው የቀለደው እንኳን ምን አባች ስል አለቅሳለሁ ማርያምን።
እንዴ አዎ ወላሂ በጣም።
ስለዚህ እች ልጅ እንደውም ይሄ ሳያቃጥላት ቀርቷት አይደለም እኮ ሚዲያ ላይ የሳቀች የምትመጣው። ስለዚህ ይሄ ሰው ሌላው እንኳን ቢቀር ማን ነው በምን
ሚዲያ ላይ አለማልቀስ ብላ ነው።
ታዲያ ትላንትና አንድ አመት ሙሉ ስትሰደብ ለ2 ደቂቃ ቪዲዮ ወጥቶ ያልሰራ ከሩታ ጋር ሀይ ሀይ ያለ ፍቅር ስንት ስድብ ያስተናገደች ስንት ያለቀሰች እናቷ የተዘቀዘቀች በዛን ሰዓት ወጥቶ ለምንድን ነው እኛ ተለያየን ብሎ ያልተናገረ ሰው የዛሬ ለፍቅር አይበጅም። በቃ ይቅር፣ ከሱ ጋር የሚሰራ ስራ አይጠቅምም። ሰው ከሚወድ ፍቅር ከተለየች እኮ 5-6 ወር እኮ ከውስጥሽ አመት የራሱ ከውስጥሽ እኮ አይወጣም እኮ። ሌላ ፍቅር ለመቀበል እኮ ጊዜ ይፈልጋል እኮ። ሌላ ፍቅረኛ በውስጥሽ ለማስገባት ሌላ ፍቅረኛ እንደፈለገሽ እስክትሆኝ ድረስ እኮ በጣም ብዙ ጊዜ ይፈልጋል እኮ። እንዴት ነው ሰው 5 ዓመት ያፈቀርሽ ፍቅር ከራስሽ በላይ የምትወጂ ሰው በአንድ ወር ውስጥ አስወጥተሽ ሌላ ፍቅር መቀበል የሚቻለው? ይሄ እኮ በቃ ሸቀጥ እኮ ነው። ይሄ እኮ ንግድ እኮ ነው። ይወዳታል፣ አይወደደኝ። ትላንትና ያቆሰለኝ ቁስለ በሱ ምክንያት መሰለኝ የፍቅር አባት ከመቃብር ወጥቶ የተዘቀዘቀው።
ኧረ አባቱ አራግፌ ተዋለሁ። እሱ ማን ነው ወንድ አልቋል እንዴ?
ምን አውቃለሁ።
ፍቅር እንዲያሰጣጡ ነው። ነገ ሌላ የተሻለ ሰው መጥቶ ሊሰጥ ይችላል። እረሳዋለሁ።
ሲጀመር ልጅቷ ፍቅር ኖሮት ሳይሆን ለስራ ብላ ነው፣ ስራ ብለን ነው። ፍቅር ኖሯት ወይ ትላንትና ፍቅሩን መልሳለሁ ምናምን ብላ ሳይሆን ያው አለ ያለ character ኡ አስመስሎ
የልብ ጠባሳ መቼም አይጠፋ።
እና ታዲያ እንዴ character ኡ የተሰጣ character ኡ እንስራ ትደግ ልጅቷም ቻናሏም ይንቀሳቀስ ብለን ነው እንጂ ሲጀመር እሷ ልቧ ውስጥ ፍቅር ህይወት የሚባል ነገር ያለ አይመስለኝም። አላውቅም እንግዲህ የሰው ልብ አላውቅም። ሶፊያ አስወጣት፣ ኔትወርክ ነው መሰለኝ። አውሬ ልብ እግዚአብሔር እና ሳምርዬ እስካሁን ወይኔ እጄ ደከመኝ። خلاص እኔ ሊወጣ ነው። በቃ ደከመኝ።
ሰዓት ነው የምትነሸው? ስንት ሰዓት ነው የምትነሸው? ጥሩዬ?
ነገ ትምህርት አለ። 5 ሰዓት ነው የምነሳው።
እንደው አንቺ የዱባይ ሴቶች እኮ በጣም ነው የሚነሱት።
5 ሰዓት ስልሽ በእኛ በኢትዮጵያ 11 ሰዓት።
እኮ እኔ አሁን ያለሁት ዱባይ ነው። እኔ ያለሁት ዱባይ ነው፣ ግን
ልጆቹን ትምህርት ቤት ለመሸኘት ነዋ።
እኔ ግን አሁን ያለሁት ዱባይ ነው፣ ግን
ልጆቹ ትምህርት ቤት የሚሸኙ ምናምን የለም።
እኔ እቤት ልንገርሽ፣ እቤት ስድስት ልጆች አሉ። አንደኛዋ ብቻ ናት የማትሄደው፣ በጣም 2 ዓመት ናት። አምስቶቹ ይሄዳሉ። ለሶስታቸው ምሳ ዕቃ ይታሰራል። እኔ ግን እሷ ራሷ ናት እንትን የምትለው። እኔ የምነሳው ትምህርት ታለ የትምህርት ቤት ታለ 8 ሰዓት እነሳለሁ። በዚህ ማለት ነው። ትምህርት ቤት ከሌለ 9 ሰዓት ተኩል፣ 9 ሰዓት እንደዛ ነው።
ከይባ ከይባ ከቀን ከጠዋት 2 ሰዓት ትነሳለች በኢትዮጵያ ማለት እኮ ነው።
አዎ፣ ትምህርት ቤት ከሌለ በኢትዮጵያ 2 ሰዓት ነው የምነሳው። ታለ
መታ አይደለ? እኔ ምን አደርጋለሁ መሰለሽ?
ውዴ ውዴ፣ ቤቱ እኮ ወላሂ ስሚ ስሚ፣ ቤቱ ማለት ነው ቤቱ ትልቅ ነው፣ አዲስ ነው፣ ግን ቤቱ በጣም ትልቅ ነው እና የምሰራው ብቻዬን ነው። ግን ምግብ እሰራለሁ፣ ምን እሰራለሁ፣ ቁርስ ቁርስ አልሰራም፣ ሁሌም ቢሆን አልሰራም። ምሳና እራት ግን ራሴ ነው የምሰራው። ግን ምሳዬን ስር እራቴን ስሪ ምናምን አትልም። በራሴ አስቤ ምን እንስራ እራት ብዬ ራሴ የምሰራው። አትጣራም፣ ምንም አትልም። የምፈልገውን ነገር በስልክ ነው። እሷ ተፎቅ ፎቅ ናት። እንደዚህ እንደዚህ አድርጊልኝ፣ ይሄን አንቺ፣ ይሄ ውሰጂው፣ ሻይ ስሪ፣ ምን ስሪ፣ ይሄን አድርጊ። የለም ልጆቹ እንዲያው ልጆቹ የሚፈልጉትን ነገር ስሪልን፣ አንጭልን፣ ውሰጅልን፣ እንዲህ አድርጊልን አይሉኝም። የ2 ዓመት አሁን ልጅ ይይዛሉ። እኔ ግን አሁን የ2 ዓመት ልጅ አለኝ። ግን እውነት ለመናገር በጣም እወዳታለሁ። እሷም ትወደኛለች። ስታየኝ ላይ ጥምጥምታይ አልይዝም፣ ልጅም አልይዝም። እንደዚህ ባምበስ መቀየር ምናምን እኔ አይመለከተኝም።
መታደል ነው።
ስለ
ደህና ደሞዝ ትከፍልልሻለች።
2 ነው ገና 2 ዓመቴ፣ 2 ዓመቴ።
በስላሴ በ2 ዓመትሽ ስንት ነው ደሞዝ?
የመጣሁት ልንገርሽ፣ የመጣሁት በጥዳት ነው። የመጣሁት በጥዳት ነበረ። 1000 ነበር የመጣሁት። ግን ከመጀመሪያ ወር ጀምራ ማለት ነው የሆነች ሌላ ነበረች፣ እሷ ወጣች። ከመጀመሪያ ወር ጀምሮ እኔ የመጣሁት በ1000 ነው። ግን ሴትዮይቱ ከመጀመሪያ ወር ጀምሮ በ1200 ነው የሰጠችኝ። እኔ ስለምወድሽ 1200 አድርጌልሻለሁ አለች። 1200 ነው።
አረ በጣም በጣም ጥሩ ሰው ናት እናቴ። በጣም ደስ ይላል። እግዚአብሔር።
ምግብ ታልሰራ ነው እኮ፣ ምግብ እኮ ታልሰራ ነው እንትን ያቸው ሴትዮይቱ እኮ
ጥሩ ሴት ናት። ሴትዮዋ በጣም ጥሩ ሰው ናት። አረ እናቴ።
ምግብ መስራት ሴትዮይቱ አስገድ ስሪ ብላይ ሳይሆን ልንገርሽማ፣ እኔ ከዙር እስከ አሱር እተኛለሁኝ። በቃ ታልተኛው ኢትዮጵያም ለምዶብኝ መቋቋም አልችልም። እና ሳያ ሴትዮይቱ ስትሰራ የምትነሳው ዙሁር ነው፣ ስራ የላትም። ከዛ ሰዓት ትገልብኛለች፣ የመኝታያን ሰዓት ለማደበላለቅ ነው የምትመጣው። ተዚህ ሁሉ ራሴ ብሰራ እስከ ዙሁር ድረስ ምሳዬን እሰራለሁኝ። እስከ አሱር ድረስ እተኛለሁ። በቃ።
አይ በጣም ጥሩ ሰው፣ ጥሩ ጥሩ ሰዎች ናቸው። ስራውም አይከብድ፣ ቤቱ ትልቅም ቢሆን።
አዎ፣ ይሄ እንኳን ማሻአላህ ናቸው። የሚገርም ነገር ክላሷን ራሷ ናት የምታጠደው፣ ሽንት ቤቷን ራሷ ናት የምታጥበው።
Wow። እኔ እኮ አንዳንድ እኮ ብቻሽን መኖር እኮ ለዚህ አንዳንድ ጥሩ ሴቶቹ ሲኖር ይጠቅምሻል። ከሰው ጋር ከመኖር ለምን ከዚህ የበለጠ እጥፍ ቤት ለምን አይሆንም? በጣም ምርጥ ቤት ነው። አንድ 2 ዓመት ጨምረሽ ከሰራሽ ይበቃሻል።
አሁን 2 ዓመት ግን አሁን ኢትዮጵያ ያው እሄድ ያለሁኝ መቼ መሰለሽ የምሄደው? አላህ ይወቅ፣ ሰኔ ላይ እሄድ ያለሁኝ ኢትዮጵያ ማለት ነው። ያው ልጅ አለችኝ፣ ልጅ አለችኝ፣ በጣም ናፍቃኛል።
አንድ 2 ዓመት ሰርተሽ ብትሄጂ ደግመሽ።
ውዴ ነው፣ እውነትሽን ነው። ግን ውዴ ልጄ ይኸው ልጄ ማለት ነው፣ ልጄ አባቷ ጋር ነው ያለችው። እናቴ ጋር ነበረች እኔ የመጣሁት።
አዎ ያው የደወልሽ የሰማሽ ለምን ከምትመላለሽ እንደምንም ብለሽ ጨክነሽ።
አዳምጪኝ። አባቷ ልጄ እናቴ ጋር ነበረች። ገባሽ አይደለ? ልጄ እናቴ ጋር ነበረች። ተናቴ ቀን የዚህ የመጣሁለት ጊዜ ተናቴ ቀምቶ ልጄ ወስዷታል። ገባሽ? የምትኖረው ያው ደሴን ታውቁት ተሆነ ወሎ ደሴ ነው። እናቴ ሌላ ቦታ ናት። አያገናኘኝም፣ ከልክሎኛል። የልጄን ድምፅ ተሰማው አመት ሊሆነኝ ነው። አሁን የረመዳን ኢድ አመት ሊሆነኝ ነው፣ ከልክሎኝ ማለት ነው። አላገናኝም ብሎ። ስለዚህ ልጄ በጣም ናፍቃኛለች ከምነግርሽ በላይ ማለት ነው።
አዎ የልጅ ነገርማ ይናፍቃል።
ስለከለከለኝ ሂጄ ያለችበትን ሁኔታ ማየት አለብኝ። ሁኔታዋን ማየት አለብኝ። ከልጄ
አዎ እረፍት መሄድ እኮ ትችያለሽ 2 ዓመትሽን ስጨርሺ።
ሴትየቱ ነግሬያታለሁ። መቼ ነው የምትሄጂው ብላኝ አሁን ነበር 2 አመት አሁን በቃ አሁን ይሄ ነው አሁን ሞላ በቃ 2 አመቴ እና መቼ ነው የምትሄጂው ስትለኝ ትምህርት ቤት ሲዘጋ ነው ብያታለሁ።
ቻው። እሺ ሊወጣ ነው። ወዳችኋለሁ።
እሺ የኔ ቆንጆ ሰላም ይደሪ። አይ በርቺ እንግዲህ በጸሎትሽ አስቢን።
እግዚአብሔር ያስባችሁ።
አሚን። ሁላችንም።
እና
ልክ ነሽ፣ ልክ ነሽ ሶፊዬ፣ ትክክል ነሽ። ሄደሽ አያት አድርገሽ ነይ።
አስገቧት። እና የሌ ናፍቆት ደግሞ የሚያውቅ ያውቀዋል። ከባድ ነው። ገባሽ?
ልክ ነሽ፣ ልክ ነሽ። ይሄማ ልክ ነሽ። የኔ ሀሳብ የኛ ሀሳብ ምን መሰለሽ፣ ከምትመላለሽ ጨክነሽ አንድ 2 አመቷን ጨምረሽ ገንዘብሽን አጠራቅመሽ አገርሽ ላይ የሆነ ነገር ሰርተሽ እንድትኖሪ በቃ ስደት በቃ ብለሽ ምትሄጂ ይሻልሻል ለማለት ነው እኮ እንጂ እኮ ልክ ነሽ። እንደ የልጅ ነገር እናቴ።
ስልሽ ነው፣ እውነትሽ ነው። ግን ያኔ እመለሳለሁኝ እኮ ብዬ አልወስንም። አላህ ነው የሚያውቀው። ልመለስም እችላለሁ፣ ላልመለስም እችላለሁ። አላህ ነው የሚያውቀው። እዛ ከወርኩ በኋላ ነው የምወስነው እንደ ሁኔታው እንደ ግን የልጅሽን ድምፅ ታሰሚ አመት መቀመጥ ማለት እሰቢው። እኔ ደግሞ እምቢ
አዎ ልክ ነሽ። ፈጣሪ የዛ ሰው ይበለን።
አዎ ያው ቤተሰቦች ያዋታል፣ ይጠይቋታል፣ በስልክም በአካልም እየሄዱ ያሉ እኔም ብቻ ነው የማያገናኝ። በቃ እኔ
ብቻ ፈጣሪ የዛ ሰው ይበለን። ዋናው ነገር እግዚአብሔር ይጠብቀን ሁላችንን። ልክ ነሽ ሀሳብሽም ግን የኔ ሀሳብ ምን መሰለሽ፣ በቃ
እሱማ ልክ ነሽ፣ አዎ እውነትሽን ነው።
2 አመትሽን ጨምር ብትቀጥይ አንድ 200 ብር ትጨምርልሻለች። ከዛ እንደምንም ብለሽ ጨክነሽ 2 አመቷን ሰርተሽ ገንዘብሽን ቋጥረሽ ይዘሽ ሄደሽ በቃ አለ አይደል በራስሽ የራስሽ በቃ የራስሽን ህይወት የራስሽን የሆነ ነገር እየሰራሽ የተንቀሳቀሽ አለ አይደል የምትፈልጊው መሆን ትችያለሽ።
አሁን እንደዚህ ሰዋራ ምናምን ሰዋራችሁ ነው እንጂ ብቻ አሁን እንቅልፍ ትኝት ስል ወይ የሆነ በቃ እረፍት ቁጭ ስል ምናምን ነገር ልጄ ናት ፊቴ ላይ የምትመጣ።
ልክ ነሽ፣ እውነትሽን ነው። እንደ የልጅ ነገር ማንዴ
አዎ አንደኛ ድምጧን ብሰማ ያለችበትን ሁኔታ በቅ ውስጥ ይረጋጋል። ገባሽ? ድምጧን አያሰማኝ አያገናኘኝ።
አይ ግን ቤተሰቦችሽ የሚያውቁ ከሆነ ሄዶ የሚያዩሽ ከሆነ እናት
ያዋታል፣ ቤተሰቦች ያዋታል።
እና ታዲያ ደህንነቷ እኮ እነሱ ካዩ እነሱ እኮ ይነግሩሻል እኮ ደህና ናት። ያው አንቺ ድምጿን ማስማት ናፍቆሽ ነው እንጂ እኮ እነሱ ቤተሰቦችሽ ካወቁም እኮ ትልቅ ነገር ነው። እሱም አንድ ነገር ነው።
አረ ውዴ እኔ እንደው ናፍቃኛለች።
ክፋት ነው።
አይ እምቢ አለ ከለከለ። በቃ ልጅታ ላይ ተፈለገች ትንጣ፣ ከዛ ውጭ በስልክ የሚባል ነገር አላገላኝም ብሎ እምቢ አለ። ከፈለገች ትንጣ ብሎ እምቢ አለ። አሁን KG 2 ነው የምትማረው። የትምህርት ቤት ግል ትምህርት ቤት ነው። 8,000 ነው የሚከፍለው ስልሽ ባለ ሀብት ነው እና በደንብ አድርጎ ነው የያዛት። ግን ፍላጎቷን ሁሉ ምናምን ከኔ ምንም የሚፈልገው ነገር የለም። ግን ቢሆንም ከባድ ነው። እሱ አሁን ምንድነው አገላኛ ሲባል ልጅታ ላይ ትምጣ ነው።
አንቺን ፈልጎሽ ነው ይሆናላ እሷን ለማግኘት ስትመጣ።
እንዴ ታዲያ እኔም ቢፈልገኝ
መንገድ መያዣ እኮ ነው።
የማይሆን ነገር ነው። እና አሁን ደግሞ ሂጄ ኧረ ብቻ ከባድ ነው። በአይኑም አላሳየው አሁን እኮ።
አዎ።
አረ የራሷ ጉዳይ። አረቡ ነሽ ነው 30 ነው የሚሰራቸው፣ ግን የራሷ ጉዳይ። ሰው እኔ ሰው በነሲቡ ነው።
የኔ ውድ ኧረ ሳምሪ አትጃጃይ፣ ኢማራትን ሞልቷል። እኔ እናት ብቻ ፈጣሪ አያምጣው በይ። አንደኛ ነገር ይደነግጣሉ፣ ያደነዝዛሉ እኮ ወይኔ ሳምሪ ወዶ መሰለሽ እንዴ? እኮ ያለ ማወቅም አለ ድንጋጤም አለ እንዴ። እዛው ይዞ ሲሄድ ኡ ብዬ ኡ ብላ ብጮህ ንብረቴን፣ ልብሴን፣ ሻንጣዬን እፈልጋለሁ እንዴት እንዲህ ራቆት ሄዳለሁ ብል ፖሊሶቹ እኮ ያስገድዳሉ እዛው እኮ።
ኧረ እሱ አላህ ይጠብቀን እንጂ ከባድ ነው። እሱም 10 ዓመትም 15
ሌላ ሰራተኛ ሁላ እንዳታመጣ አስፈርሟት ነው በስሟ ሌላ ሰራተኛ ሁላ እንዳታመጣ ያስፈርሟታል። እንዲህ አይነት በደል ሰራተኛ ላይ ያደረሰ ሰው። አፈር ይብሉ፣ ፈጣሪ የስራቸውን ይስጣቸው።
7 ዓመት አስበሽዋል? 7 ዓመት እነዚህ እኮ አንቺ በስማም እግዚአብሔር ይቅር ይበለን፣ አውሬ እኮ ናቸው። 7 ዓመት የኖረች ሰራተኛ ምንን ጥፋት ብታጠፋ ትንሽ ሻንጣዋ ልብሷን አይሰጧትም? በስመ ብቻ በምንም ይሁን በምንም ይሁን አልተስማማም፣ አልተግባባንም አይደለ? ያለ ኮተትሽን ያለ ልብስሽን ሰብስቢ፣ በቃ አልተፈላለገንም፣ አገርሽ ሸኝሻለሁ። ትችላለች እኮ አንድ ሁለት ጊዜ ሰጥቶ፣ አንድ ሁለት ቀን ጊዜ ሰጥቶ። አረ ለምን የምትፈልግበት 7 ዓመት መኖር ቀላል ነው እንደ ሄዳ ሌላ ሀገር እኮ ይቺ ልጅ በስነ ስርዓት ብትሸኝ እኮ ሄዳ ሌላ ሀገር ሰርታ ልትበላ ትችላለች እኮ። በቃ አልፈለኩሽም፣ ይሄ ጥፋት ነው። አንድ ሁለት ቀን ጊዜ ሰጥቼሻለሁ፣ ልብስሽን እቃሽን አዘጋጂ፣ አለቀ። አረ ስልክ የተደወለ ነው። ማነው የሚደውልልኝ? ብቻ ፈጣሪ ልቦና ይስጣቸው። ያሳዝናል በጣም። ሳምሪ የበይ ሰላም ደሪ። እንግዲህ ፈጣሪ ቸር ወሬ ያሰማን። ፍቅርዬ መልካም ዜና ይዛ ትምጣ። አንቺ ልቤ ግን የደነገጠ ነው። ማርያምን ሳምሪ የሚያስደነግጠኝ ፉፉዬንም ትላንትና መከራዋ ላይ የቆየ ልጅ በጣም ነው የምወደው። በጣም ነው በቃ ከሱ ጋር እንድትሆን ነው የኔ ሀሳብና አላማዬ። ለጣላቶች ምን መሰለሽ እዚህ ሆኖ አሁን የፉአድ ቅድም ማን ቤት ነው የፉአድ ቻናል 100 subscribe አንስተዋል። እዩ ልጁን አከፋፍሎ ልጅቷና ልጁን ከፍሎ ልጅቷን የሰደቡ ልጁ እንዳያድግ እንዳይሰር እያደረጉ ነው የእሱ ደጋፊዎቹ ማለት ነው። እኛ አለንለት ግን የፍቅር ደጋፊዎች እንዴ በጣም መጥፎ እኮ ነው። ሳምሪ ልጆቹን አንድ ላይ ብናደርግ ሁለቱ ሰርቶ ቢያድግ ምን ችግር አለ? ሁሉም ማለት አይደለም ግን ብቻ ያስጠላል፣ ይደብራል። አንዱን ያስጠቆሩ አንዱን ምን ያደረጉ ልጁ እንዳይሰራ ያሸማቀቁት ያስጠላል። ገና ነዋ። ለምን እዚህ እሱም እኮ ብሏል። እንደውም እኔ በእሷ የተነሳ ነው እንጂ የዚህ የሚዲያ እውቀት ምናምን አልነበረኝም ብሏል እኮ። ስለዚህ አሁን ቀስ በቀስ ያለ ገና እሳት ሆኖ ይመጣል። አንደኛ ነገር ሳምሪ እነሱ ራሳችን ዝቅ አናደርግም ብሎ ነው እንጂ የትም የትም ሄደው አሁን ብላለ አሁን የዚች የመጣች ልጅቷ ጋር እንደፈለገ ቢሆን አያገኝም። ያገኛል እኮ አፈቀርኩሽ፣ ወደድኩሽ፣ እሷም እሱም እንደዚህ እነሱ እኮ ይሄ እኮ ነው መላላስ እኮ ነው። ይሄ እሱን ይሄ ያቅተዋል እንዴ? ይሄ አቅቶት አይደለም እኮ በቃ ለ audience የሚመጥን ቪዲዮ ክብር ያለ ቪዲዮ እንስራ ብሎ ነው ልጁ፣ አቅቶት አይደለም እኮ።
ጾሙን የበረከት የፍሬ አድርጎ ከእግዚአብሔር መንገድ ሳንወጣ የእግዚአብሔርን ሕግ ጠብቀን ከእግዚአብሔር በረከት የምና
ሰላም።
ዛሬ ደግሞ ራሱ ከዳኒ ጋር ማየት የለባትም። ማየት ከፈለገች ከአብርሽ ጋር ነው እንጂ ምርመራ በሐኪም ቤት የምትሄደው።
ሲጀመር አብርሽ ጋር እንኳ ጥሩ ስሜት ላይ ባይሆኑ ከጓደኛ ተጥጌ ጋር የሚሆን ከሌላ ከሴት ያ አቤል ተብዮ በሱ ተሱ ጋር ብትል ይሻላል። ያኔ አስረግዟት እንደ ያኔ ተከትሎ የሚሄደው።
ይሱም አለ እኮ ደስ ብሏል እኮ እሱ ራሱም እየሳቀ አይደል እንዴ?
ኧረ በጣም
እርጉዝ አይደለችም። እንትኑ አየን እኮ አልትራሳውንዱን አይተናል። በእናትሽ እርጉዝ አይደለችም ቢነገር ባይነገር።
የምር እና እንደ part two ነገ አለ፣ የግዩ ውጤቱ ነገ አለ። ስለዚህ አዎ ነገ ይሄንን እናያለን።
ውጤቱ ባርሰሱ ነገር አለ።
ግን ሲጀመር እኔ አሁንም ልጅቷ እያዛዘነች ነው የምር። ይሄ ለምንድን ነው እንደዛ የምትሆነው? እሷ ራሱ እሷን
ግን የማንም YouTuber ለምንድን ነው መሸቀያ የምትሆነው? ግን
የምር ለምንድን ነው የማንም ሁሉ ይመጣ እዚህ ጋር ምስቃት?
ይከፍሏት እንዳይሆኑ ግን
አታክብርም እንዴ?
እየከፈሏት እንዳይሆን።
ኧረ በአላህ ስሟ
መሰለኝ። አዎ እንዴ።
እሱማ እኮ ይከፈል፣ እርስ በርስ እኮ ይከፋፈላሉ እኮ፣ በታየው ቢዮ መጠን እኮ ያገኛሉ እኮ ሁሉም እንዴ።
አዎ የምር ሌላ ስራ ይዞ አልመጣም እንዴ? እዚህ ጋር ሆዱን እያሳየ ልጅ አለ እርጉዝ ናት የሚሰራ ስራ የለም እንዴ?
የምር በባዶማ እንዲ አታረግም።
ራስሽን ዝቅ አድርገሽ
በባዶ እንዲ አትልም።
የምሬን እኮ ነው።
እየከፈሏት ነው።
እየከፈለውም ቢሆን ገንዘብ ይቅር፣ ገንዘብ ጥንቅል በል። እኔ አልፈልግም። ራሴን እያወራድኩት እኔ ገንዘብ ይሄ የሚያገኘው ገንዘብ ይቅር። እኔ
ባል እያለ ሌላ ባል ይዞ የተጠረጠረ ልጅ ይዞ ማስመርመር ትክክል ነው?
የምር አብርሽና ሩታ እየተከፈሉ ነው መሰለኝ እንጃ።
ተገቢ ነው?
የምሬን እኮ ነው። ነገር አለ ጽጌና ዳኒና ሩታ ላይ የሆነ ነገር አለ። እናንተ ዳኒ እኮ እየሳቀ ነው፣ ደስ ብሏል እኮ ራሱ።
የሆነ ውል ይኖረባቸዋል እንጂ ውል።
ዳኒ አላማው ምን መሰላችሁ? ሩታና አብርሽን መለያየት ነው አላማው።
አዎ እሷ አላማ ሲጀመር እሷ አሁን እኮ ተለያይቷል እኮ፣ አሁንስ እኮ ተለያይቷል፣ already ተለያይቷል። ግን ቢሆንም እሷ የኔን ነገር አታውቅም። ዝም ብላ ይቺ ጀንጀናለች። እሷ እንዴት እንደሆነች ልጅ ናት እንጂ።
እርጉዝ ናት። የ15 ቀን
ስሙ።
አቤል ደግሞ ሰራተኛ ሆኗል እንደ እነሱ ቤት ውሃ አቀባይ ሆኗል እንደ አቤል።
እርጉዝ ናት።
አልተለያዩም። ስሙ፣ ፉፉና ፍቅርም አልተለያዩም፣ አንድ ላይ ናቸው። በቃ ድራማ ነው የሚሰሩት።
እናንተ ድራማ ነው። ዛሬ ደግሞ ጽጌን ዳኒና
ምንም ነገር የተፈጠረ ሁሉ ዋቴ ነው።
ይኸው comment ኡን አንብቡ። እርጉዝ ናት የ15 ቀን።
ከሆነም የዳኒ ነው። የ15 ቀን ከሆነ የዳኒ ነው።
አሁንም ዳኒ ነው።
ኧረ አታዋርደኝ ነው፣ አታዋርደኝ ነው። አፈር ልብላ።
እናንተ ትላንት እኮ አብርሽ እንዴት እንደ ጀርባን እኮ ነው የሰጠችው ለሜሪ። እኔ አላቅም እኮ አላልም እንዴ?
የነውድ አውሪ የነውድ
የተመታ ልጅ።
እናንተ ሲጀመር እሷ ከማን እንደ እያረገዘች አታውቅም። እንደ ዝም ይላ አርግዛለች አርግዛለች ይላል። እኔ ራስን አላቅም እንዴ?
ደግሞ እኮ የሄዱትም እኮ ዛሬ ባለፈ ስታማ ሆስፒታል አልገባችም። እዛ ሆስፒታል ነው
አዎ እዛ ሆስፒታል ነው።
ደግሞ እውነትም ቢሆን መሄድ የነበረባት እኮ ከአብርሃም ጋር ነው እንጂ ዳኒ ምን ቤት ነው ባሏ አብርሃም?
እኔም ያን እሷ ነው ግራ ያገባኝ። ዳኒ ምን ቤት ነው ዳኒ ይዞ ይመጣል እየደነሱ።
እናንተ እንኳን ደስ አላችሁ፣ congratulation ብያችኋለሁ። ዳኒ የልጅ አባት ሆኗል። እንግዲህ ያሰብነው ተሳካልን።
ኧረ ተው አታስቁኝ።
እናንተ አታስቁኝ።
እሱ ሰማኝ በጌታ ስም ይሄንን እኮ
እናንተ በ comment congratulation በሉ።
እንኳን አብሮ ደስ አለን።
ደስ አለን።
Congratulation በሉት።
Comment ላይ የሚያሽቃብጡ ሰዎች ናቸው። እኔ የገረመኝ።
አብርሽ እኮ ቪዲዮ እየሰራ ነው።
የት ነህ?
ቪዲዮ ለቋል።
የምርሽ ነው?
አዎ የነ ጽጌ ጓደኛ ሴቶች የሉም እኛ እነ ቤዛ።
ይሄ ቪዲዮ ትላንት ነው።
እሱን አይተናል። ሲጀመር አብርሽ ጋር ያለው ስሜትና እዚህ ጋር ያለው ስሜት ለማስታረቅ ብሎ እኮ ነው እንደዚህ እንደዚህ የሚሆኑት።
አዎ ጽጌ ሩታና አብርሽን ለማስታረቅ ነው እንደዚህ የሚሆኑት።
ኧረ ጽጌ
አብርሃም ጅል ነው የሚመስላቸው እነዚህ ሰዎች፣ ጅል ይመስላቸዋል መሰለኝ።
እሱ
እጇን ጎትቶ ወስዶ ነው የሚያንትን የሚላት የሚያስመረምራት። እጇን ጎትቶ ይወስዳል።
አብርሽ
ሲጀመር እርጉዝ ከሆነችም እኮ ባለቤቱ ነው ማስመርመር አለባት እንጂ እነሱ ምን አገቡ?
ስሙ፣ comment ላይ congratulation በሉት። Congratulation።
አረ ሁሉም ልጅ ዳኒ ነው እያሉ ነው። ሁሉም ልጅ ዳኒ።
እነሱ እና ተከፋፍሎ ዶላራቸውን የሸቀሉ ነው። እዚህ እኛን የምንባላው እንጂ አትጃጀሉ።
እኔ መጀመሪያ ማውቅ ያለው ዶላሩ ነው። ዶላር ሩታና አብርሽም አልተጣሉንም። አንድ ቤት ውስጥ ነው እየኖሩ ያሉ።
ተጣልቷል። አንቺ ደግሞ ተጣልቷል።
ለምን መሰላችሁ? ስሙ።
ተጣልተዋል አብርሽና ሩታ።
አብርሽና ሩታ ትክክል ተጣልተዋል።
እናንተ አልተጣሉም።
No, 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 ተጣልተዋል።
ምን ሆናችሁ ነው ዝም ብላችሁ?
አልተጣሉም የሚባለውን አማርኛ ተውት።
ተጣልተዋል። እናንተ ምን ሆናችሁ ነው እንዴ?
እናትሽ አልተጣሉም እንዴ?
ኧረ ጉድ!
እናንተ እኮ እዚህ እየመጣችሁ አተጣሉም የምትሉት የእነዛኞቹ እየተጥናኑ አተጣሉም ዲራማ ነው የሚሉት ወሬ ነው።
አዎ እንደዛ እኮ ነው እንጂ እነሱ ተጣልተዋል።
አይ ግን በእውነት
ሁለቱም የሌሎቹ ድራማ ነው። የሌሎቹ ድራማ ነው።
የሩታ
የአብርሽና የሩታ እውነት ነው።
ውዶቼ እኔ ግን ይመስለኛል፣ እኔ መራሱ ሳስበው የፈለገ ይሆን ጥል ባይኖር ኑሮ ምንም ቢሆን እዛ ስራ ውስጥ ይኖር ነበር ብዬ ነው ማስበው።
አዎ።
ተጣልተዋል። ወይኔ።
ወንድ ቆረጠ ማለት ነው። የኢትዮጵያ ባልታዛር የኢትዮጵያ ባልታዛር።
ታያላችሁ።
መጨረሻ ላይ እኮ እነሱ አንድ ብሎ ይመጣሉ። ሁሉም ሰብስቦ ድራማ ነው ብሎ ይመጣል። እኔ መጥፎ ነገር ማውራት አልፈልግም።
እነሱ ድራማ ነው ብሎ አያውቅም። እድሜ ለፍቅርዬ የሆነ ስራም ሲሆን የሆነ ነገር ሲሆን የምትናገረው ፍቅርዬ ናት እንጂ እነሱ መቼም አይተነፍሱም።
ፍቅርዬ ትላለች አብርሽ ባለፈው ዳኒ ራሱ ባለፈው ዳኒ ራሱ የምና ዳኒ ራሱ እየሰሩ ሩታን አፍቅራለሁ ብሎ ይሄም ድራማ ነው። አቤል ይሄም ድራማ ነው።
እነሱ መቼ ድራማ ነው አሉ? እነሱ እኮ የእነሱ ደጋፊዎች ድራማ ነው ብሎ ይረዳሉ። ጸጥ ብሎ እንደ ከብት እየወጡ መስደብ ብቻ።
አዎ ድራማ ነው እነሱ ሲጀመር ግን አሁን
ለእነኛ ለበጎቹ ድራማ ነው። ለበጎቹ ድራማ ነው።
አይደለም የባለፈው የዳኒ ያለው ጊዜ ድራማ ነው።
ግን እኔ ግርም በጎቹ አንድ አመት ነው አይነቁም።
አሁን ግን
ዶላር ቢቀርስ ከዚህ ሁሉ ለምንድን ነው ታዲያ ጣቱን ወደ ታች የዘቀዘቁ?
የምሬን እኮ ነው። እነሱ ሲጀመር በጎች ሁሉንም ነገር ያውቃሉ እኮ እዚህ ይዘቀዝቃል ዝም ብሎ ማለት ነው። እሺ፣ እዚህ ጋር comment ኡ ምን ይላል?
ዶላር
የዳኒ ነው። አዎ የአብርሽ አይደለም።
ወይ ጉዴ ፈላ።
አይ ዶላር ቢቀር እስከዚህ ሁሉ ልክ ነህ አንተ ወንድሜ፣ ልክ ነህ። የሩታ ይኸው
አዎ ልክ ነህ።
10 ጣት ፈርመናል። ትክክል ነህ።
ትክክል ነው።
ሲጀመር ነገ ደግሞ ሌላ ትኩስ ወሬ ነው የሚመጣው። ምክንያቱም ዳኒ ምን ቤት ነው እና ሄዶ የሚያስመረምራት?
እኮ ለዛ እኮ ነው አሁን እነሱ ዳር ዳር ነገሩ ድራማው ለማራዘም እኮ ነው።
እኮ አብርሽ ደግሞ ነገ እንደዛ ብሎ ይመጣል። እኔ አንተ ምን ቤት ነኝ ልጁ ያንተ ነው እኔ አላውቅም ብሎ ይመጣል።
የምር ይመጣል ይመጣል። አዎ
ኧረ ተው በእናታቸው፣ እኔ አልስቅም። ተዋርደናል። ሴት ልጅ መሆናችን አዝኛለሁ። እኔ ተው አልስቅም። በቃ እኔ አልስቅም።
ለምንድን ነው የሚስቅ? እኔ ይስቃሉ። መጥፎ ነገር የሚሰሩ ሰው ላይ ይስቃሉ። ምን ችግር አለ?
አይደለም መሳቅ መጥፎ ነው፣ ጥሩ አይደለም።
እሱማ ጥሩ አይደለም እናውቃለን። እሷ እኮ እያወቀች ነው ይሄ ነገር እየሰራች ያለችው። አይኑ እያየች ልቤ ሁሉንም ነገር እያወቀች ጅል ናት እንደ እሷ ልጅ ናት እንደ ይሄ ነገር የሚሰራው ምን ሆናችሁ ነው
ልክ ናችሁ፣ ግን በሆነም መጥፎ ነገር ላይ መሳቅ የለብንም። ለምን በጥርስ ይገባል ክፉም ነገር ይባላል።
ይኸውላችሁ አንዳንዴ ሴቶች ሆናችሁ ሴትነቱን ጠንቅቃችሁ አክብሩ። መጀመሪያ ደረጃ እሷ ሴት ናት። አሁን ምን ናት? ይሄ ከዚህ በኋላ እሷ ልጅ ትወልዳለች። ይሄ ቪዲዮ መልሶ ልጅ አያል፣ ይህ ሁሉም ነው ሰው አያል። ይሄን ቪዲዮ በዚህ ዘመን ደግሞ
ለምን እንደሆነ ታውቃላችሁ? ለምን እንደሆነ ሲጀመር ያስመረመሩት ሆስፒታል ዛሬ ባለፈው የገባችበት ሆስፒታል ነው።
እናንተ በዚህ ዘመን ሽማግሌ ራሱ እያሉ እኮ እናቶች
ዶክተሯ ማለት የባለፈው እኮ ናት። ዶክተሯ የባለፈው እኮ ናት የዛሬዋ።
እኔ ራሱ ሐኪም ቤቷ አያሰለቻችሁም እንደ ስንት ሐኪም ቤት ስንቴ ነው የገባችው? አሁን የድራማው ከጀመረች ከ10 ጊዜ በላይ አይሆንም።
አረ ይሆናል። ስንቴ ነው የሚገባችው? ዝም ብላ ትገባለች ሐኪም ቤት። እሷ ምን
ያው ሐኪሞቹም ስለሚከፈልላቸው ሐኪምም ሰው ዝም ብሎ ማንኛውም ሰው ማናቀ ሰው እኮ ጋውን አስለብሶ ያስገባል እኮ። ጅል ናችሁ እንዴ እናንተ?
እና የምሬን እኮ ነው። ምን ናት እሷ? አሃ እሷ እንዴት ራሷን ማክበር አቅቷል እንዴ?
የማውቀው ነገር አለ የማጣራው ነገር ልጁ የኔ አይደለም ብሎ ነው ሄዳ ትናንትና አብርሽ።
አዎ እኔ አንቺ ማታውቀው ነገር የለም፣ ብዙ
እና ታዲያ ራሱ እቺ ሜሪ የምትባል ቸለታ ነው ስታለያይ ትፈልጋለህ አትፈልግም ስታሰኝ አንድ ላይ ከዳኒ ጋር አንድ ክፍል አግኝቻችኋለሁ ብላ አልተናገረችም እንዴ?
አዎ ተናግራለች። አብርሽ እና የእሷ ፊት ነው የተናገረችው። እሱማ
እና ታዲያ ሁለቱን አስቀምጣ ቆይ ማስታረቅ እንደውም እውነት ባልና ሚስት ተሳስተው የሆነ ነገር አድርጎም በሆነም ሰው ዋሽቶ
እሱ አይደለም። አሁን እናንተን ልጠይቃችሁ፣ ባለፈው እናንተ ከዩቱብ ቆርጣችሁ ማምጣት የሚችሉ ከሆነ ባለፈው ሂሩታ በረኪና ጠጥታ የተኘችው ጊዜ ማለት ነው። የዛኔ ሲጠይቅ ዶክተሯ ምንድን ነው ያለችው? እርግዝና የለም ብላለች። እርጉዝ አይደለችም ብላለች። እሱን ቆርጣችሁ አውጥታችሁ ቲክቶክ ላይ ፖስቱ።
እኔ
እኛ ምን አገባን? ምን አገባን? ለምንድን ነው የምንፖስተው? የራሱ አዎ የራሷ ጉዳይ ምን አገባን?
ምን አገባና ስለ
የእሷ እኮ እንደዚህ
የእሷ ጉዳይ ምን አገባን?
100% እርግጠኛ ነኝ ብላለች። ስለዚህ
አንድ የሆነ አብርሃምን የሰደበችውን እኔ ከ group ላይ ዛሬ እንትን duet ሳይሆን share አድርጌ ፖስተትኩኝ። ከዛ አቃጠሉት ቪዲዮን።
ምን ብለህ ነው የምትሳደበው?
አንዷ አብርሃምን የሚገልሰው ካገኘው 100,000 ይከፍላል። ወላሂ ሊያዘም ይሄ ደሃ ልጅ ምናምን።
አዎ አለ። እሱማ ዩቱብ ላይ ማለ ደሃ ልጅ ትላለች።
ዩቱብ ላይ አለ፣ ግን እኔ ዛሬ ቲክቶክ ላይ ወስቼ ነበርና አቃጠሉት።
ወደ ምን ሪፖርት
በጎቹ ናቸው፣ በጎቹ ነው ያቃጠሉት።
አዎ እነሱ
በጎቹ ነው የሚያቃጠሉ።
ሳሚር እዩት፣ እዚህ ቲክቶክ ላይ የእኛን ቁጭ አድርጋ ሄዳ በዩቱብ ፖስታለች።
እነሱ የመጡት በድራማ መልክ ነው። ምክንያቱም አብርሃምና ሩታን ለማስታረቅ ፈልገው፣ ግን አብርሃም ይህንን ነገር ደግሞ አልተቀበለም።
እስካሁን እኮ አብርሃም
ለምን መሰላችሁ ነገሩን አበላሽታለች እኮ አስበሻል። እዚህ ባሏ ፊት ከሌላ ወንድ ጋር ሌላ ክፍል አግኝቻለሁ ብላ ያቃጥለች። ይሄ ልጅ እንዴት ይታረቅ? ቆይ እስቲ።
አዎ እሱማ መከራ ነው። አዎ
እኔ በነገራችን ላይ አብርሃም ላይ አልፈርድም። ለምን መጀመሪያም ሩታ ጋር ለመታረቅ ብዙ ጥረት አድርጓል። በጥፊ ተመቷል። ብዙ ጥፋ ከዚህ አይንህን ማየት አልፈልግም፣ አንተን አይንህን ለእኔ አትመጥነኝ ብላ አዋርዳለች። ሁለተኛ ነገር ደግሞ እሱ ፍቅር ጋር ስራ ሲጀምር በራሷ ጊዜ ሄዳ ቤቱን ገብታለች። አሁን ደግሞ እንለያይ ብላ አምጥታ ሜሪ መሀላቸው ቁጭ ብላ ነው ከዳኒ ጋር አንቺን በክፍል ውስጥ አገኘች ብላ ስታቃጥር፣ ይሄ ልጅ ሚስት ትክክለኛ ሚስቱ ራሱ ብትሆን ወደፊት ሚስቱ የሚያደርግ ሰው በድራማ መልክ እንደዚህ ተሰርቶ እንዴት ነው ነገ ሚስቱ አድርጎ የሚኖረው?
እነሱ እኮ እነሱ እኮ በጥብጠዋል already። አሁን እነሱ የሚሻሉ መለየት ነው።
አንተ ውሻ ነው ብላለች እኮ፣ አንተ ውሻ።
አዎ፣ አንቴን አፈቀርኩ ቀን ነው የተሳሳቱት ትላለች። ይሄ እንዴት ነው የሰው ልጅ እንደዚህ የሚሆን?
አስባችኋል? እንዴት ነው ሚስት አድርጎ ልጆች አድርጎ እናት አድርጎ የሚያኖረው ሰው?
ምን አይነት ገገም ናት? የምር እሷ ተማሪ እኔ ትምህርት ቤት ሄዳለሁ ትላለች እንጂ አንደኛ ክፍል ራሱ አልተማረችም። ይቺ ሩታ ተብዬዋ ማለት ነው።
ይሄ ሚዲያ ነው።
የሚቀበለው ሰው አታገኙም። ድራማ
ይሄ ቆይ ስሙ፣ ይሄ ሚዲያ ነው። ትላንትና ስትዘል ከንፈሩ ላይ ስትዘል ከንፈሩን ስታኘክ ኖራ ዛሬ እንዲህ ሚዲያ ላይ ለጨዋታ ለቀልድስ ቢሆን ይሄ እንዴት ይነገራል? ይሄ እንዴት ይወራል? እናንተ ስታስቡ ከሴት አፍ።
እናንተ አንድ ልጅ ደግሞ ዩቱብ ላይ አለ፣ ሩታ ፍቅርዬ ባለፈው እኔ እናንተ ላይ ብላ ሰርታለች። ከዛ በኋላ አንድ ልጁ ምን አለ፣ ፊጸን ነው ማን ባለው አንድ አለ እሱ ማለት ነው። ለሚስቱ እንደዚህ ለምንድን ነው የምትሆነው? ለሌላ ሴት እንደዚህ ትላለ ይላል እሱ ማለት ነው። እሷ ራሷ የራሷ ክብር ማጠበቅ አንቺ ራስሽ ነሽ መጀመሪያ ክብር የራስ እኔ መጀመሪያ የምሰጠው እኔ ነኝ የራሴ ክብር ማለት ነው። ሌላ ሰው መጥቶ ክብርን አልሰጥም።
በጭራ እንደ አንቺ
እሷ እያወረደች ስለሆነ ሁሉም ሰው ይመጣል ያዋርዳል። በቃ የእሷ ስራ እንደዛ ነው።
መጀመሪያ አንቺ ራስሽን ከወደድሽ ውድ፣ አንቺ መጀመሪያ ራስሽን ከወደድሽ፣ አንቺ ራስሽን ካከበርሽ ሁሉ ያከብርሻል፣ ሁሉ ይወድሻል። አንቺ ራስሽን ከጣልሽ፣ በራስሽ ካልተተማመንሽ፣ በታችነት ስሜት ከተሰማሽ ለማንም መርገጫ ነው የምትሆኙ።
አዎ።
ይኸው ስሙ፣ ዶክተሪቱን ባለፈው ገባይበት ሐኪም ቤት ተሆነ የገባቸው ሜሪ ቅድሚያ ሂዲያ ግን ዳኒ ተደወለላት። ቅድሚያ ሂዲያ እርጉዝ ናት በይ ብቻ ተብሎ ሴራ እንዳይሰራ በውስጥ።
እንግዲህ እኔ
እርጉዝ ናት ብሎ እርጉዝ ናት እኮ ብሎ ልጁ
እንደዛ ቢባልም እንደዛ ቢባልም ማለት ነው፣ እንደዛ ቢባልም አብርሽ ሌላ ቦታ ወስዶ ነው የሚያስመረምራት።
አንድ ነገር አሁን እንደዛ ከተባለ ደግሞ አብርሃም አባጋዝ በሉ ደግሞ ሲጀመር አብርሽ አይደለም አባጋዝ ሌላ ቦታ። አሁን በአሁን በሰለጠነ ሰዓት ደኤና አለ ምን አለ ስንት ነገር አለ። ይሄ እንደዚህ እንደዚህ ያሉ ድራማ ለማራዘም ብሎ ልጅቷ ህይወት ላይ ይጫወታል። ተው ይቅርብን። ይሄ በአፍንጫ ይውጣ።
አረ እነዚህ ድራማ ነው የጀመሩት። ይሄ አቤላ የሚባለው ደግሞ የሂሩታን ቲኬቱን ደብቄ ያለው ዳኒን አገኘሁት ምናምን ብሎ ዛሬ መጥቷል ደግሞ።
አያይ እኮ ስለ እየሰሩ
ውሸት ነው፣ ድራማ ነው፣ ድራማ ነው።
ብቻ ፍቅር ከዚህ ትውጣ። ፍቅር ስም አይጥሩ። በቃ አንፈልግም እኛ።
አዎ።
ፍቅር ትላንትናም ዛሬም ብዙ ልጆቹ ብዙ እንደ የተለያየ ስንት ልጆቹ ጋር ጨዋ ጨዋ የሆኑት ጋር ተገናኝታ ማስራት ትችላለች። ፍቅር ታዋቂ ናት። ኻላስ አያስፈልግም።
ትኬቱን ደብቄያለሁ፣ ትኬቱን ደብቄያለሁ ካለ ደግሞ ሩታ አልጀመረችም። በቃ ለመሄድ አልጀመረችም።
ምን ሆኖ ያስጠላሽ እናቴ?
ኧረ እኔ እንዲሁ ኧረ እንዲሁ እነዚህን እንዲሁ
አንቺን አይደለም comment፣ ታች comment አለ
እነዚህ ነው ያስጠሏት። እነዚህን እንትና ናቸው የሚያስጠሏት። እነዚህ
ነገሩን ለማራዘም እኮ ነው። አሁን እርግዝናውም አብርሃም የሌለበት ሲያስመረምሩ ምን ሲሉ ድራማው ለማራዘም።
አቤሌ ደግሞ ቲኬቱን ደብቄያለሁ ብሎ መጥቷል። እሷ የራሱም አልጀመረችም። ቲኬትን ደብቅ
ሲጀመር እሱ ትኬት የሚደብቅበት ቦታ አስቀምጣ እሷ እንዴት ትወጣለች? ትኬት ዝም ብሎ ሜዳ ላይ የሚጣል ነው እንዴ?
እኔ ምን አውቃለሁ?
ውሸታቸው ነው፣ ውሸታቸው ነው
እኮ። እንደውም እኔ እኮ ይሄ አረብ ሀገር ሸቃላ ላይ እንዴት ነው የተጫወቱት? ቆይ እነዚህ ሰዎቹ እኔ ግራ የሚገባኝ።
እኔ ሲጀመር እነሱ ቪዲዮም አላየሁትም፣ ማየትም አልፈልግም። እነሱ ቤትም አልሄድኩትም። خلاص።
እኔ ሄጄም አላውቅም፣ አይቼም አላውቅም። አሁን እነ ሳምሪ
ለምንድን ነው የሚቃጠለው? እኔ ሴትዮ ጋር እኔ መዳሜ ጋር ከከጣጠሉ ይበቃኛል። እኔ ለምንድን ነው እነሱ ጋር ሄጄ የሚያቃጥለው? ደስ የሚል ነገር
እኔ እነሱ ጋር ሳይሆን ስሚ፣ እነ ሉሉ እነ ሳምሪ ቆራርጦ የሚለቁታል አይደለ? ከዛ ላይ ነው የሚሰማው።
እኔም ከዛ ላይ ነው የሚሰማው። እኔም ከዛ ላይ ነው
አይደለ? እንደዚህ ሆና እንዲህ ሆና እንደዚህ ሆና ያገኘችው ወንድ እንዲሁ ድብን ብሎ ለምን አይቀርም?
በአፍንጫ ይምጣ።
የምር
እንዲሁ ወላሂ እንዲሁ ሩታን
ውርደት ውርደት የሚመስል ትዳር ማለት ነው። ምን አደርጋኛለህ እኔ? ምንድን ነው ኢቃቃ ጨወት እንዴ? ኢቃቃ ጨወት ነው እንዴ? ይሄ አቤል የሚባለው ደግሞ አቤል ምን ቤት ነው? እሱ ደግሞ ዛሬ መጥቷል እያላችሁ ነው። እኔ ሲጀመር አቤል ቤት subscribe፣ ዳኒም subscribe አይደለም፣ አቤልም subscribe አይደለም። ምን አደርጋኛል? እኔ አልሄድኩም።
እኔ የሚገርመኝ ማለት ነው ትዳር ማለት እኮ እስከ መጨረሻ ሞት እስኪለይ ድረስ አብረሽ የምትኖሪ፣ ከልጅ ልጆች የምታሳድጊ።
ክፉን ደጉን ተቻችለሽ የምትኖሪ
የኔ እናትና የኔ አባት እንዴት እንደሆነ እኔ አይቼ ነው የመጣሁት እዚህ ሀገር፣ እንዴት እንደሆነ፣ እንዴት እንደኛን ማሳደግ፣ እንዴት እንደ ቤት ላይ እንዴት እንደሆነ እኔ አይቼ ነው የመጣሁት። ምንድን ነው እነዚህ ዩቱብ ላይ የምር እኔ አሁን አረብ ሀገር ከመጣ በኋላ ነው ይሄ ነገር ሁሉ እየሰሙ ያለሁት።
ጥልም አለ፣ ትዳር መሀል ጥል አለ፣ ፍቅር አለ፣
ድሮ ኢትዮጵያ ላይ ያለን ይሄ ነገር ሰምቼ አላውቅም።
መቻቻል አለ፣ መተባበር አለ፣ ስንት ነገር አለ። እነዚህ ሚዲያ ላይ አውጥቶ ለዶላር ብሎ ትውልድን የገደሉ፣ ይሄን እነሱን ደግሞ የተከተሉ ሌላ ሰው እኔ ደግሞ ከሚሰሩት ውጭ ምን እንደሚያሳዝነኝ ታውቃላችሁ? ዝም ብሎ ስለለነሱ ብሎ የሚዘቀዘቁ፣ ሰው የሚሰድቡት፣ ሰው የሚያቃሽሹት፣ በተለይ ፍቅርዬ ላይ 24 ሰዓት ቁጭ ብሎ የሚደልቱት፣ ወይኔ መዲያላ
ፍቅር እኮ ስነ ስርዓት ይኸውልሽ፣ ውድ ፍቅር ስነ ስርዓት ያላት ሴት ናት። አንድ ቀን እሷ እንዴት እንዴት ነው ብላ ውሸት ሰርታ አታውቅም። ድራማ ሴት ሰራች፣ መጨረሻ ላይ ድራማ ነው ብላ ትነግራለች። እነሱ እዚህ ጋር አርግዣለሁ፣ ትዳር እንደዚህ ነው።
ቋረጠ መሰለኝ።
አረ የሩታ የተለየ ነው። አረ የሩታ
እናንተ
ምንድነው እሺ ምንድነው እነሱ ጋር የሚማረው ነገር?
የት ሄዳችሁ?
እኔ ምንድነው የሚማረው እነሱ?
አስወጣችሁ። ሶፊ።
ልመና በዝልክ ወንድ ልመና በዝልክ ህዝብ እንደዚህ በቃ አሁን እኮ ፎቶዋን አሰርቶ ህዝብ ማለት ነው ባንዲራ ይዘው እንደሚወጡ ሰላማዊ ሰልፍ
ወየ ጉዳችሁ! ኔትወርካችሁ ሁሉም የለም።
የምርሽን እኮ ነው። በጣም ነው የሚደብረኝ። በናዝሬቱ ዩቱብ ራሱ መግባቱ ራሱ አሁን አስጠልቶኛል።
እኔም አስጠልቶኛል። እውነት ደግነቱ ይሄ ረመዳን መጣ ሊገለግለኝ ነው።
የምሬን እኮ።
ረመዳን ተገባ ጦሜን አላበላሽም ዩቱብ አልገባም እንጂ እንዲሁ በጣም ነው።
ሲጀመር ማለት ነው፣ ሲጀመር ይሄ አብርሽ የሚባለው ሰውዬውና ሂሩታ የምትባለው በስነ ስርዓት ታርቀናል ብሎ እንደ እኔ አልፈልግም። ሲጀመር ድሮም እኮ አልከታተልም። አሁን ከፍቅር ጋር ስለመጣ ነው የተከታተልኩት። በቃ
እኔም ፍቅር ጋር ስለመጣ ነው የተከታተል የጀመርኩት። የምር አሁን ራሱ ምንድን ነው ምን ለምንድን ነው ራሱ የሚቃጠለው ነገር ምንድን ነው? እነሱ ጋር የሚማረው ነገር ራሱ ምንድን ነው?
አንደኛና አንደኛ ፍቅር ከነሱ ለቃ ማውጣት ብቻ ከላስ።
አዎ፣ እሷ አዎ ከድራማ አዎ እሷ መውጣት አለባት።
ፍቅርን አያካታትም፣ ቦታው አይመጥናትም፣ ለእሷ የሚሆን አይደለም።
እሷ እንኳ ብላለች፣ ለእኔ የሚመጥን ቦታ ላይ ለአንተ ክብር ብዬ እኔ ብዙ እንትን ሰምቻለሁ። ለእኔ የሚገባኝና የሚመጥነኝ ቦታ አይደለም፣ ከዚህ በላይ መሄድ አንችልም ብላለች። ግን ሰውዬው እንግዲህ ምናልባት ይቅርታ ብሎ እንስራ ብሎ ምናልባት ለምኖ ለማምጦ ምና ይዞ እንዳይመጣ ነው።
ዛሬ።